ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናው በቤቶ የተሰኘው ፕሮግራማችን አሁን ተጀምሯል። በዚህ በጤናው በቤቶ ፕሮግራማችን እንደተለመደው የተመረጠ የውይይት ርዕስን መርጠን ወደ እናንተ ወደ ተመልካቾቻችን ልንደርስ እዚህ ስቱዲዮ ተገናኝተናል። ዛሬ ደግሞ በተለይም ደግሞ ድንገተኛ አደጋዎችና በአጠቃላይ የአጥንት ሕክምና ውስጥ ምን ይመስላል፣ እንዲሁም ደግሞ ማህበረሰባችን ከዚሁ ጋር ተያይዞ ሊያደርጋቸው የሚገባ ጥንቃቄዎች ምንድን ናቸው የሚለውን ሰፋ ባለመልኩ ወደ እናንተ ወደ ተመልካቾቻችን ልናደርስ ተገናኝተናል። ታሪኩ ታዬ ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን። እናንተም ተመልካቾቻችን እዚህ ስቱዲዮ ጥያቄዎች ማንሳት የምትፈልጉ ከሆነ 011 2 7 42 35 ላይ የደወላችሁ ጥያቄዎች እንዲሁም አስተያየቶች ልታነሱ ትችላላችሁ። በድጋሚ አንድ ጊዜ ስልኩን አስተዋውቃችኋለሁ። 011 2 7 42 35 ላይ ብትደውሉ እዚህ ስቱዲዮ እኛን ማግኘት ትችላላችሁ። እንዲሁም በዚህ ጉዳይ ላይ እንግዶችም ስላሉን እነሱ የሚሰጡትንም አስተያየት መስማት ትችላላችሁ፣ ጥያቄዎችን ማንሳት ትችላላችሁ ማለት ነው። ለዚህ ውይይታችን እንዲሆንልን ሁለት እንግዶችን እዚህ ጋብዘናል። አጠገባችን በአጠገብ ያሉት ዶክተር መንግስቱ ገብረ ዮሐንስ ይባላሉ። የአጥንትና መገጣጠሚያ ስፔሻሊስት ሐኪም ናቸው። እንዲሁም የጀርባ አከርካሪ ደግሞ sub specialist ናቸው። ሁለተኛ ላይ ያሉት ደግሞ ዶክተር በቃሉ ውብሸት ይባላሉ። የአጥንትና መገጣጠሚያ ስፔሻሊስት ሐኪም ናቸው። እንዲሁም የህፃናት አጥንት መገጣጠሚያ ደግሞ sub specialist ናቸው። እንኳን በደህና መጣችሁ ሁለታችሁም እንግዶቻችን።
እንኳን ደህና ቆያችሁ።
እንግዲህ ለዚህ ፕሮግራማችን ስንጋብዝ ሁለታችሁም ዶክተር መንግስቱ ከሐዋሳ፣ ዶክተር በቃሉ ደግሞ ከባህር ዳር ነው የመጣችሁትና በተመልካቾቻችን ስም ፕሮግራማችንን አክብራችሁ እዚህ ድረስ መጥታችሁ ማብራሪያ ለመስጠት ስለተባበራችሁን አመሰግናለሁ።
እሺ፣ እናመሰግናለን።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን ቀደም ሲል እንዳልነው ዛሬ በተለይ ደግሞ አጥንት ላይ የሚደርሱ ድንገተኛ አደጋዎች የመወያያ ርዕሳችን ናቸው ብለን ስላነሳን እንደው ጠቅለል ያሉ ሀሳቦችን ከማንሳታችን በፊት ግን ዳይሬክተራችን መልእክቶች አሉ እያለ ነው። መልእክቶችን ሰምተን መጀመሪያ የመነሻ ሀሳቦችን እናነሳና ዝርዝር ያሉ ጉዳዮችን እናነሳለን። አብራችን ቆዩ።
ከደስታው ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን ነው የተከታተላችሁ የምትገኙት። እንግዲህ ቀደም ሲል እንዳልነው ድንገተኛ አደጋዎችና በተለይ ደግሞ የአጥንት ሕክምና ዛሬ የመወያያ ጉዳያችን ነው ብለናል። እዚህ እንግዶቻችንም ሰፋ ያለ ማብራሪያ ሊሰጡን ተገኝተዋል። በድጋሚ እናመሰግናለን። እንግዲህ አጠቃላይ የአደጋዎች ስንል ወይም ድንገተኛ አደጋዎች ስንል ብዙ ብዙ አይነት አደጋዎችን መጥቀስ እንችላለን። ግን የመኪና አደጋ ደግሞ በጣም ዋነኛውና አንደኛው ነው። እንደውም ቀዳሚ ከሆኑና productive የምንላቸው ወይም አምራች የሚባለው ማህበረሰብ በመግደል ቀዳሚ ከሚባለው የመኪና አደጋ አንዱ ነው። እንደው እንደ አጠቃላይ በዓለም አቀፍ ደረጃም ማየት እንችላለን፣ እንዲሁም በሀገራችንም ማየት እንችላለን። እንደው ምን ምን ጫናዎችን ነው እያሳደረብን ያለው ማለት ይቻላል የመኪና አደጋ እንዲሁም በአጠቃላይ ደግሞ ድንገተኛ አደጋዎች? ዶክተር መንግስቱ።
መልካም፣ እንግዲህ ስለ አደጋ ስናወራ አጠቃላይ ማህበረሰቡ ላይ የሚያመጣው ጫና ምን ይመስላል የሚለውን ማየት ወሳኝ ነው የሚሆነው። ስለ አደጋ አጠቃላይ የተሰነዱ መረጃዎችን ስናይ በዋናነት ትልልቅ መረጃዎች የሚሰነዱት እንዲሁም ደግሞ ለጥቅም የሚውሉት በዓለም ጤና ድርጅት WHO በሚባለው ድርጅት በኩል ነው። WHO አሁናዊ መረጃ ባወጣው 2024 ላይ፣ በፈረንጆቹ 2024 ላይ በዚህ አመት ባወጣው መረጃ መሰረት አደጋ በዓለም ላይ ወደ 4.4 ሚሊዮን የሚሆኑ ሰዎችን ህይወታቸውን ይነጥቃል። ይህ እንግዲህ ይሄ በዓለም ላይ የሚስተዋለው የሞት መጠን ሲሆን ወደ ታዳጊ ሀገሮች፣ ኢትዮጵያን ወደሚመስሉ ታዳጊ ሀገሮች ስናይ ደግሞ 90% ሞት ከኢትዮጵያን ከሚመስሉ በማደግ ላይ ካሉ ሀገሮች የሚነሳ መሆኑ እሙን ነው። አጠቃላይ ሞቱ ይህን ሲያክል አንድ ሰው ሲሞት በአንድ ሰው ሞት ልክ 50 ሰዎች ቋሚና ጊዜያዊ የሆነ የአካል መጉደል ወይ ደግሞ የአካል ጉዳተኝነት ይገጥማቸዋል። ይህ እንግዲህ በማህበረሰቡ ላይ የሚያሳድረው ጫና ምን ያክል ከባድ እንደሆነ ያሳያል።
ከዚህ ለማለት ነው አንድ ሰው ሲሞት ያልከን እስኪ በደንብ።
አዎ፣ እንግዲህ በአጠቃላይ አሁን በ WHO ቁጥር መሰረት 4.4 ሚሊዮን ህዝብ በአንድ አመት ውስጥ በዓለም አቀፍ ደረጃ ህይወቱ ያልፋል በአደጋ ምክንያት። አንድ ሰው ሞተ ማለት በአንድ አደጋ አንድ ሰው ሲሞት 50 አካባቢ ሰዎች ቋሚና ጊዜያዊ የሆነ የአካል ጉዳት ይደርስባቸዋል። ያ ማለት ጉዳቱ እጅግ በጣም ብዙ ነው። ምንም እንኳ የሚሞተው ሰው ቀላል ቁጥር ቀላል የሚባል ባይሆንም በዛው ልክ ግን ጊዜያዊና ቋሚ አካል ጉዳት የሚደርስበት የማህበረሰብ ክፍል በጣም ሂውጅ ነው፣ ከባድ ነው፣ ብዙ ነው ማለት ነው። ይህ ብቻ አይደለም። በአጠቃላይ በዓለም አቀፍ ደረጃ ከሚሞተው አጠቃላይ ሁሉንም ሞቶች ደምረን በምናይበት ሰዓት 8%ኡ፣ 100 ሰው የሚሞት ከሆነ ከመቶዎቹ ስምንቱ ሰዎች በአደጋ ምክንያት የሚከሰት ነው። በተለይ ቅድም አንተ ስትገልጸው እንደነበረው በሀገሪቷ ላይ አምራቹ ኃይል የሚባለው ወጣቱ ኃይል ከ10 ዓመት እስከ 50 ዓመት በሚሆኑ ደረጃ ደግሞ ሞቱ ቁጥር አንድ ነው። አምስት ከ1 እስከ 50ኛ ደረጃ የሚይዙ ከ10 ዓመት እስከ 50 ዓመት የሚሆኑ ሰዎች ላይ ሞት የሚያመጡ ምክንያት ተብለው ከተዘረዘሩት ውስጥ ከ1 እስከ 3 ያሉት ከአደጋ ጋር የተገናኘ ነው። ቁጥር 1 የመኪና አደጋ ነው፣ የመንገድ ላይ አደጋ። ቁጥር 2 ሰው ሰውን መግደል homicide የሚባለው ነው። ቁጥር 3 ደግሞ ራስን ማጥፋት ነው። ይህ እንግዲህ አጠቃላይ ሞት በማምጣት ከ1 እስከ 5 ካሉት ውስጥ የመጀመሪያዎቹ ከ1 እስከ ሶስተኛ ደረጃ የሚገኙት ከአደጋ ጋር የተያያዙ መሆኑን ማወቅ አስፈላጊ ይሆናል ማለት ነው። እንግዲህ ከዚህ ጋር ተያይዞ ቋሚ አካል ጉዳት ከማምጣቱም ጋር ተገናኝቶ በጣም በርካታ ሰው catastrophic health expenditure ይባላል። ያ ማለት መክፈል ወደማይቻል ከፍተኛ የሆነ ወጪ ወደ ለመዳረግ ብዙ ሰው ይዳረጋል፣ ብዙ ሰው ይጋለጣል። ያ ማለት ቋሚ ንብረትን እስከ መሸጥ ድረስ፣ ሕክምናውን ለመታከም መበደር ከባንክ ሊሆን ይችላል፣ ከጓደኞች ሊሆን ይችላል፣ ከሌላ ምንጮችም ሊሆን ይችላል፣ እስከ መበደር የሚያበቃ ትልቅ የኢኮኖሚ crisis በሀገሪቷ ላይ እያመጣ ያለ ትልቅ ጫና የሚፈጥር ነገር ነው ማለት ነው አደጋ። በአጠቃላይ እንግዲህ ይሄ 2024 ላይ፣ በፈረንጆቹ 2024 ላይ የዓለም ጤና ድርጅት ያወጣው ሲሆን ከዚህ በፊት አንድ በጣም አስፈላጊ የሆነ ትኩረት የሚሻ ቁጥር የዓለም ጤና ድርጅት አውጥቷል። ይህ ቁጥር የወጣው በ2010 ዓመተ ምህረት በ2010 በፈረንጆቹ አቆጣጠር ነው። አሁንም ያ ቁጥር ይጨምራል እንጂ አይቀንስም ተብሎ ይገመታል። ይህ ቁጥር ምንድን ነው? ቲቢ፣ HIV እና የወባ በሽታ ሶስቱ ተደምረው ከሚገሉት ሰው 32% አደጋ የሚገለው ሰው ይበልጣል። እንግዲህ ይህ ስናየው ምንድን ነው፣ ምን ያክል ብዙ ሰው በአደጋ በየቀኑ እየተቀጠፈ ህይወቱን እያጣ፣ በዛው ልክ ደግሞ እጅግ በጣም በርካታ ሰዎች ለቋሚና ለጊዜያዊ የአካል ጉዳተኝነት እየተዳረጉ መሆናቸውን የሚያሳይ ቁጥር ነው ማለት ነው። ወደ ሀገራችን ስንመጣ ሁላችንም በተለያየ ምክንያት እንደምንሰማው በጣም በርካታ ሰዎች አደጋ የደረሰባቸው፣ አብዛኞቹ እዛው አደጋ የደረሰበት ቦታ ህይወታቸው ያልፋል። ግማሾቹም ሆስፒታል መጥተው ህይወታቸው የሚያልፋሉ። የተወሰኑት ደግሞ ትክክለኛው ሕክምና ካልተደረገላቸው፣ መዘግየት ካለ፣ የተለያዩ ነገሮች የሚከሰቱ ከሆነ ህይወታቸውን ሊያጡ ይችላሉ ማለት ነው። ከዚህም ጋር ተገናኝቶ ከባድ አደጋ፣ በተለይ የመኪና አደጋን ስንመለከት ከባድ አደጋ ከሆነ 50% የሚሆኑ ሰዎች ህይወታቸው በዛው የማለፍ እድሉ ከፍተኛ ነው።
ምንም ማትረፍ አይቻልም። መከላከል ነው የሚቻለው አደጋው እንዳይከሰት እንጂ ሕክምና በመስጠት ማትረፍ የሚቻል እንዳልሆነ ይታወቃል። ቀሪዎቹ 30% በቀጣዮቹ ሰዓታት ውስጥ የጤና ተቋማት ደርሰው ትክክለኛውን ሕክምና ካላገኙ ህይወታቸውን ሊያጡ እንደሚችሉ ቁጥሮች ያሳያሉ። ስለዚህ በዋናነት አደጋን ስናነሳ ቀድሞ መከላከል ላይ ማተኮር እንደሚያስፈልግ እነዚህ ቁጥሮች ያመላክታሉ ማለት ነው። እኛ ከምንለው ምናልባትም በቁጥር እየተናገርን ካለው በላይ የአደጋው ስፋት ብዙ መሆኑን ማወቅ ያስፈልጋል። ለምን ሁሉም ሰው የጤና ተቋም ሳይደርስ ህይወቱ እዛው አደጋው የተከሰተበት ቦታ ሊያልፍ ስለሚችል ማለት ነው።
እንግዲህ ትንሽ እዚች ላይ ዶክተር እንጨምር የምፈልገው አሁን ዛሬ focus ኣችን በጣም ብዙዎቹ መኪና አደጋ ስለሆኑ ነው። ምናልባት ጫናውም ላይ እዛ የምጨምረው ነገር ካለ በዛው አይተህ፣ አንተ በህጻናትም ላይ sub specialty ስላለ ሌሎች ከመኪና አደጋ ጨምሮ ብዙ ጊዜ ሕክምናው ላይ የሚመጡላችሁ ምን አይነት ምን አይነት አደጋዎች ናቸው እንደዚህ ድንገተኛ አደጋዎች የሚለው የተወሰኑ ነገሮች።
በጣም ጥሩ፣ አመሰግናለሁኝ። የልጆች አጥንት ሕክምና ላይ እኛም ሀገር በተደረገ ጥናት ለየት ባለ መልኩ ወደ 2/3 አካባቢ የሚሆኑት በመውደቅ አደጋ የሚደርስባቸው ስብራት ከፍተኛውን ድርሻ ይወስዳል። ከልጆች ባህሪ አንጻር በመጫወቻ ቦታ፣ በትምህርት ቤት፣ በሰፈር ከሚደርስ የእድገት ሂደት ከሆነው ባህሪያቸው አንጻር የመውደቅ አደጋ ከፍ ያለውን ድርሻ ይወስዳል። ያ ማለት ግን ከወላጆች ጋር ወይም በተለያየ እንቅስቃሴ ውስጥ መንገድም ላይ ተሳፋሪም ሆነው ወይም መንገደኛ ሆነውም ልጆችም እንደዚሁ የመኪና አደጋ ተጠቂ ናቸው። እንዲያውም ከአዋቂዎች በተለየ ለሞትም የሚያጋልጡ የጭንቅላት ጉዳት፣ የአከርካሪ አጥንት ጉዳት እና ሕይወትን አደጋ ላይ የሚጥሉ ጉዳቶች በዛ ባለ መንገድ ልጆች ላይ ይከሰታሉ። ከተከሰቱ አደገኛ የመሆን እድላቸው ከፍተኛ ነው። ከልጆች አንጻር ይህን ማለት እንችላለን። እንደምናውቀው የእኛ ሀገር በእድሜ ደረጃ 47 50% አካባቢ የሚሆነው እድሜያቸው ከ18 ዓመት በታች የሆኑ ዜጋ ያለበት ሀገር እንደመሆኑ መጠን ከፍተኛ ቁጥር ይወስዳል። በመውደቅም አደጋ በመኪናም አደጋ የሚደርሱ የልጆች አጥንት ጉዳት ማለት ይቻላል። በአጠቃላይ ከጫናው አንጻር መጨመር የሚፈልገው 80/20 የሚባል ሕግ አለ። ከዚህ ከአደጋን ንጽጽር ለአደጋ ንጽጽር የምንጠቀምበት ይሄ መርህ ምንድን ነው? 80% አካባቢ የሚሆነው አደጋ የሚደርሰው በማደግ ላይ ባሉ ሀገራት ነው። እንደ ኢትዮጵያ ባሉ በማደግ ላይ ባሉ ሀገራት ነው። ግን እነዚህ ሀገራት ደግሞ ይሄንን ጉዳት ለመከላከል፣ ለማከም ብሎም ከዛ በኋላ ደግሞ የተሃድሶ ሕክምናውን ለማድረግ ያላቸው አቅም 20% ነው ተብሎ ነው የሚወሰደው 80/20 የሚባለው መርህ ላይ። ከዚህ በተቃራኒ ተቃርኖ ተብሎ ነው የሚወሰደው። ያደጉ ሀገራት አጠቃላይ የአደጋ ጫናቸው 20% አካባቢ ነው የሚሆነው ከዓለም። እነዚህን አደጋዎች የመከላከል፣ የማከምና የተሃድሶ ሕክምናውን የማድረግ አቅማቸው ደግሞ 80% ነው። ስለዚህ ይህ በዓለም ላይ ያለ ተቃርኖ ነው በአደጋ ሕክምና ተብሎ የዓለም ጤና ድርጅትም ሌሎች አጋር ድርጅቶችም ይህንን ተቃርኖ በማቀራረብ በኩል ከፍተኛ ስራ እንደሚጠይቅ በተለያዩ ባለድርሻ አካላት በኩል ምክር ይሰጣሉ። እኛም እንደ ባለሙያ ይህን ምክር እንሰጣልና የጫናውን ልክ በዚህ መልኩ ማነጻጸር ይቻላል።
እሺ፣ በጣም እናመሰግናለን። ከዚህ ጋር ተያይዞ በተለይ ድንገተኛ አደጋዎች ጋር ተያይዞ ቀደም ሲል እንዳለው መኪና ላይ አትኩሮት እናደርጋለን። መኪና አደጋ ላይ ስላለን አንድ ያዘጋጀናት በጣም አጭር ቪዲዮ አለች። ዶክተር አንተነህ የላክልኝ ሐዋሳ የተከናወነ ይመስለኛል። በጣም አጭር ስለሆነች እሷን እየተከታተልን ምናልባት ስለ ቪዲዮዋ የተወሰኑ ነገሮች ዶክተር እየነገርከን ከዛ ደግሞ ሰፋ ያለ ማብራሪያ ዶክተር በቃሉ ይሰጠናል። ስለ ቪዲዮዋ የተወሰኑ ነገሮች ንገረን።
መልካም፣ እንግዲህ ይሄ ቪዲዮ አንድ እህታችን ሞተር እየነዳች ሌላ ኪዩት ከሌላ አቅጣጫ መንገዱን ስቶ የሚመጣ ኪዩት እንዴት እንደገጫት የሚያሳይ ቪዲዮ ነው። ከሱ በተጨማሪም አሁን እንደምናየው እሷ ወድቃለች። ኪዩቱ ሞተሩን ይዞት ሩቅ ቦታ ሄዷል። አንድ ፖሊስ ወይም ደግሞ ጸጥታ አስከባሪ የወደቀችው እህታችን ለማንሳት ሄዶ እንደምታዩት እዛው አካባቢ ያሉ ሰዎችን በማስተባበር ግማሹ አብዛኛው ሰው ሸሽቷል፣ ሩቅ ሄደዋል ሸሽተው ደንግጠው፣ የተወሰኑ ሰዎች ግን እዛው አካባቢ ስላሉ እነሱን በማስተባበር ለማንሳት ሲሞክር እዚህ ጋር አሁን አደጋውን ነው እያየን ያለ ነው። እንዴት አደጋው እንደደረሰባትና የገጫት ኪዩት እንዴት ጥሏት እንደሄደ ነው የሚያሳየው። እዚህ ጋር ፖሊሱ ይመጣል፣ እሷም ወድቃለች። ከወደቀችበት በኋላ አንድ ኪዩት ያስቆምና እሷን ወደ ኪዩት ውስጥ አስገብቶ ወደ ጤና ተቋም ለመውሰድ የሚያደርገውን በጎ ጥረት የሚያሳይ ነው። እንግዲህ ማየት እንችላለን እንዴት እያነሷት እንደሆነ፣ የደረሰባትን አደጋ ለማወቅ የተደረገ ምንም አይነት ጥረት ባይኖርም እሷን ለማንሳት የሚያደርጉትን ጥረት የሚያሳይ ነው። ዶክተር በቃሉ ይህንን እንግዲህ በስፋት ያየዋል።
ዶክተር በቃሉ።
በጣም እንግዲህ እለት በእለት የሚያጋጥም በመንገድ እንቅስቃሴ ላይ፣ በእንቅስቃሴ ሂደት ላይ የሚያጋጥም ነገር ነው። ቅድም እንደገለጽኩት ወደ 80% የሚሆነው ጫና እንደኛ ባለ ሀገር የሚደርስ ስለሆነ በተለያየ ምክንያት በርካታ ምክንያቶች አሉ የዚህ ጫና ምክንያት እና ያ ከመሆኑ የተነሳ የዕለት ከእለት ሊባል የሚችል ክስተት ነው። እንግዲህ አደጋ እንደደረሰ የምናሳየው እንቅስቃሴ ወይም ደግሞ የምናደርገው ተግባር ያልተዘጋጀንበት ስለሆነ፣ ለዛም ነው ድንገተኛና አደጋም የተባለው፣ ስለሆነ ድንጋጤ ያለው ከአካባቢው መሸሽ አለ። አደጋ አድራሹም በተለያየ መንገድ ከዛ አካባቢ ለመራቅ ወይም ለመሰወር ሙከራ ሊያደርግ ይችላል፣ ለመርዳት ሙከራ ሊያደርግ ይችላል። እዛም አካባቢ ያለ ሰው የሚያውቀውን ወይም ደግሞ ከተረጋጋ በኋላ የሚያደርገውን የተለያየ ነገር ባለው ልምድ ከዚህ በፊት አጋጥሞትም ላያውቅ ይችላል መንገደኛ የሆነ ሰው እና ያንን አይነት ባህሪያት ነው የምናየው እዚህም አደጋ ሂደት ላይ። እንደ ባለሙያ እንግዲህ እንደዚህ አይነት አደጋ ከደረሰ በኋላ የመጀመሪያው ጥንቃቄ የሚያስፈልገው ራሳችንም አደጋ ውስጥ እንዳንወድቅ እና ራሳችንን መከላከል እና ደህንነት የተጠበቀ እንክብካቤና እርዳታ እያደረግን መሆኑን እርግጠኛ መሆን ያስፈልጋል። የመጀመሪያው ቀዳሚው ነገር ከራስ ስለሆነ የሚጀምረው ጥንቃቄ። በመቀጠል እንግዲህ ለእርዳታ አሁን እንደ አጋጣሚ መሀል መንገድ ላይ ስለነበር በርከት ያለ ሰው አለ እንጂ አንዳንድ አደጋዎች ያን ያህል ሌሊት የሚደርስ አደጋ ቢሆን፣ ብዙ እንቅስቃሴ በሌለበት አካባቢ የሚደርስ አደጋ ቢሆን ያን ያህል ሰው ላይገኝ ይችላል። ስለዚህ ለእርዳታ መጣራት ወይም ለእርዳታ መጮህ በጣም አስፈላጊ ነገር ነው። ሌላው አስፈላጊ ነገር ምናልባት እዛ አካባቢ ካለው ሰው መካከል የጤና ባለሙያ ሊኖር ይችላል። ስለዚህ የጤና ባለሙያ ካለ እሱን ሰው ጥሪ ማድረግ፣ የጤና ባለሙያ በየትኛውም ደረጃ ሊሆን ይችላል። ሁለተኛ ከዚህ በፊት የመጀመሪያ ሕክምና እርዳታ ስልጠና የወሰደ፣ እንደዚህ አይነት የአደጋ አካባቢዎች ላይ ሰርቶ የሚያውቅ እንደዚህ አይነት ሰዎችን ቅድሚያ መስጠት በጣም አስፈላጊ ነው። ምክንያቱም የተወሰነ እውቀት ያንን አደጋ እንዴት ነው፣ ምን አይነት እንክብካቤ ነው የማደርገው የሚል ግንዛቤ ያለው ሰው ቢሆን የተሻለ ሕይወትን ማትረፍ፣ የሚደርሰውን ተጨማሪ ጉዳት መቀነስ ስለሚቻል ማለት ነው። ይህም ሁሉ ከሌለና ከዚህ በፊት እንደዚህ አይነት ልምድ የሌለው በአካባቢ ሰው ከሌለ ግን ጉዳትን በቀነሰ መልኩ በትብብር በተረጋጋ መልኩ አደጋ የደረሰበትን ሰው ከአደጋው ቦታ ወደ ተሽከርካሪ፣ ከተሽከርካሪ ደግሞ ወደ ጤና ተቋም እንዲሄድ ማበረታታት ያስፈልጋል። መደረግ ያለባቸው የተወሰኑ መሰረታዊ ጥንቃቄዎች አሉ። አንደኛ በተለይ የጭንቅላትና የአከርካሪ አጥንት ጉዳት አብሮ ካለ፣ ከፍተኛ የሆነ ደም መፍሰስ ካለ እነሱ እንዴት ነው የምናቆማቸው፣ ምን ምን የሚሉትን የተወሰኑ ጥንቃቄዎችን ተረጋግቶ ማሰብ፣ መመካከር ይጠይቃል። ውሳኔ መስጠትም ቀላል አይደለም። አንዱ እንደዚህ ሌላኛው እንደዚህ ላድርግ፣ ወደዚህ ይካሄድ ወደዚህ አይካሄድም፣ እንደዚህ አይነት ነገሮች ሊኖሩ ስለሚችሉ በተወሰነ መጠን በሕክምናውም የቡድን ስራ የምንለዋለን። እንደነዚህ አይነት አደጋዎች ድንገተኛ ክፍል ሕክምና ተቋምም ሲመጡ አንድ መሪ ይኖርና በቡድን ነው የሚታከሙት እና በማህበረሰብም ደረጃ እዚህ እንዲህ አይነት ነገር ላይ ካጋጠምን አንድ ሰው እንዲያስተባብር፣ እንዲመራ፣ ሌላው ሰው የዛን ሰው ትዕዛዝ እንዲቀበል ማድረግና ውሳኔዎችን ማስኬድ፣ ግን ጉዳትን መቀነስ፣ የማናውቃቸውን ነገሮች በድፍረት ከማድረግ መቆጠብ፣ ማማከር፣ በአቅራቢያ የጤና ተቋምና እንደዚህ አይነት አምቡላንስ የሚያልፍበት በቅርብ ያለ የጤና ተቋም ካለ ግን ቶሎ ብሎ እንደነዚህ አይነት ባለሙያ እርዳታ ማግኘትን ማሰብ ያስፈልጋል። እንደ ዜጋ ብዙ ሰው በተለይ እድሜ 18 እና ከዛ በላይ የሆነ ማንኛውም ሰው፣ በየትኛውም መስሪያ ቤት ወይም የስራ አካባቢ የሚኖር ሰው የመጀመሪያ ሕክምና እርዳታ ማድረግን እንደ አንድ ችሎታ፣ እንደ አንድ አቅም እንዲኖረው መጣርም አለበት እንደ ማህበረሰብ ብዬ በዚሁ አጋጣሚ በዚህ አደጋ አማካኝነት ተጨማሪ ግንዛቤ መፍጠር እፈልጋለሁ።
ዶክተር የምጨምረው ነገር ካለ፣ ምናልባት ታካሚህ እንደሆነች ነግረኸኛል ይመስለኛል እና በህይወት ተርፋለች። ከዛ በኋላ ከህክምና በኋላ
ትክክል ነው። ይሄ እንግዲህ የቪዲዮ በሲዳማ ክልል በ CCTV ሀዋሳ ውስጥ የተቀረጸ ነው። ታካሚያችንን ቪዲዮውን ለማስተማሪያ እንዲሆን ፈቃደኝነቷን ገልጻ ነው የተጠቀምነው። በዋናነት እንግዲህ አደጋ በማንኛውም ሰዓት ለማንኛውም ሰው ሊያጋጥም የሚችል ነገር ነው። ካጋጠመ በኋላ ቪዲዮ ላይ እንደምናየው የገጫት ሰው እንግዲህ ደንግጦ አሽከርካሪውን ይዞ ነው የጠፋው። ብዙ ሰዎችም ሲሸሹ ይታያል። ያው ለማገዝ ጠልተው ምናምን አይደለም፣ ግን በወቅቱ የሚኖረው ድንጋጤ እሱን ለማድረግ ስለማይፈቅድ ብዙ ሰዎች ሲሯሯጡ ይስተዋላል። ስለዚህ በዋናነት መልእክቱ ሊሆን የሚችለው ምንድን ነው? አደጋ በማንኛውም ጊዜ ይፈጠራል። መረጋጋት ይጠይቃል። ትልቁ ነገር የተቀናጀ የሕክምና እርዳታዎችን በማድረግ፣ የመጀመሪያ ሕክምና እርዳታ በማድረግ የግለሰቡን ወይ ደግሞ የግለሰቧን ሕይወት ለመታደግ ሁላችንም የምንችለው ማድረግ ያስፈልጋል። በተለይ እንግዲህ ሲያነሱ አይተኑ ከሆነ ቪዲዮ ላይ ሁሉም ብድግ ነው ያደረጓት፣ ወዲያው ፍስፍስ አድርገው ወደ ትራንስፖርት ውስጥ ሲያስገቧት ነው የምናየው። እሱ ምናልባት የባሰ ህይወትን አደጋ ሊጥል ይችላል። ቅድም ወንድሜም እንደገለጸው ጀርባ አካባቢ፣ አንገት አካባቢ ያለ ጉዳት ከሆነ፣ አፏ ውስጥ የሆነ ነገር ወድቆ ገብቶ ሊሆን ይችላል። ምላሷ ወደ ኋላ ሊታጠፍ ይችላል። እነሱን ሁሉ ማየት፣ at least ስምሽ ማን ነው፣ ስምህ ማን ነው ብሎ መጠየቅ፣ መናገር የሚችሉ ከሆነ ቢያንስ airway የምንለው ይሄ የመተንፈሻ የአካል ጤነኛ መሆኑን ማረጋገጥ ይቻላል። እሱን ማድረግ፣ እሱን ካልሆነ ግን ሆስፒታል ሳትደርስ ህይወቷ ሊያልፍ ስለሚችል ጥንቃቄ ማድረግ ይፈልጋል ማለት ነው። ቅድም እንደተባለው ማንኛውም ማህበረሰብ እንደ የመጀመሪያ ሕክምና እርዳታ ዋና ዋና መሰረታዊ የሚባሉትን ለማድረግ አስፈላጊ training ኦችን የጤና ባለሙያዎችን መስጠት፣ የሚመለከታቸው አካላትም እዚህ ላይ በጣም በመተባበር ማህበረሰባችንን ማንቃት ያስፈልጋል። ለምን አደጋ በሄድንበት ቦታ ሊያጋጥመን የሚችል፣ ለሁላችንም እኩል ሊመጣ የሚችል ነገር ስለሆነ መተባበር፣ አብሮ መስራት ይፈልጋል የሚለው መልእክት ነው ማስተላለፍ እንፈልገው።
እንግዲህ ዋናው ነገር እዚህም ቪዲዮም ላይ እንዳየነው መረዳዳቱ ወይም ሰውን ለማገዝ ቀና መሆኑ እንግዲህ በጣም ትልቁ ነገር ነው። ነገር ግን በአወንታዊ ያየነው ነገር ምናልባትም እንደ ቀደም ሲል እንዳልከው ሞትን ሊያስከትል ይችላል። የተጨማሪ ደግሞ የአካል ጉዳትን ሊያስከትልም ይችላል።
እውነት ነው።
ምናልባት ምን ምን ነገሮችን ሲያዩ ነው በደንብ አትኩሮ፣ ለምሳሌ ደም መድማት ሊሆን ይችላል ወይ ሌላ ምን አይነት ምልክቶችን ሲያዩ ሰዎች በጥንቃቄ፣ አሁን አንዳንዴ ብድግ ብሎ ዝም ብሎ አፍሶ ከማስገባት እንደው ቀስ ማለት፣ መረጋጋት፣ ቀደም ሲል ዶክተር በቃሉ የሚያልከው ነገር አለ። ብዙ ሰው በተሰበሰበበት ሁኔታ አንዱ አንዱን ሊደማመጥ የሚችልበት ወይም ደግሞ ያንን ነገር በጋራ ሊስማማ የሚችልበት ነገር ላይኖር ስለሚችል ማለት ነው።
አዎ፣ የመጀመሪያው ልዩ ትኩረት የሚያስፈልጋቸው አደጋ፣ ለምሳሌ በዚሁ ቪዲዮ ላይ አንድ ሰው ወይ ሁለት ሰው አየን እንጂ በርከት ያለም ሰው ሊሆን ይችላል። አምስት ሰው፣ 10 ሰው እንደዚህም ሊሆን ይችላል። እዛ የድንገተኛ አደጋ ቦታ ላይ የተከሰተውና የመጀመሪያው ቅድሚያ መሰጠት ያለበት ቅድም እንደተገለጸው ስሙን መጥራት ወይም ደግሞ ማነጋገር የማይችል፣ ራሱን እየሳተ ያለ ሰው፣ ሙሉ በሙሉ ራሱን የማያውቅ ሰው የቅድሚያ ቅድሚያ መሰጠት አለበት። ምክንያቱም ይህ ሰው አተነፋፈሱን ጨምሮ ራሱን መጠበቅ፣ የአየር ቧንቧውን መጠበቅ ምን ስለሚቸገር ቅድሚያ ቅድሚያ መሰጠት ያለበት ራሱን የሳተ ወይም ደግሞ በደንብ ያለበትን አካባቢ የማያውቅ ከአደጋ በኋላ ቅድሚያ ሊሰጠው ይገባል። በመቀጠል እንግዲህ በተለይ አፍ አካባቢ የአየር ቧንቧ አየር መተላለፊያም ስለሆነ እዛ አካባቢ ፈሳሽ፣ ደም መድማት ካለ፣ ምላስ ወደ ኋላ መውደቅ ካለ፣ እንደነዚህ አይነት ነገሮችም የአየር ቧንቧን ንጹህ ማድረግ ስለሚያስፈልግ ቅድሚያ የሚያስፈልጋቸው ናቸው። የአየር ማጠር፣ ስርዓተ ትንፈሳ መጎዳት፣ ከላይ ከላይ መተንፈስ፣ አየር እያጠረኝ ነው የሚል ደግሞ በሶስተኛ ደረጃ ቅድሚያ የሚሰጠው ነው። በመጨረሻ ደረጃ ይህን በሕክምና አጠራሩ ABC of life ነው የምንለው፣ እንግዲህ የህይወት ሀሁ ልንለው እንችላለን። በሶስተኛ ደረጃ ግን ወደ ውጭ በጣም የሚታይ ደም የሚፈሳቸው C circulation የምንለው ነው በሕክምና አጠራር። እነሱ ደግሞ በሶስተኛ ደረጃ ቅድሚያ የሚያስፈልጋቸው ናቸው። በልዩ ሁኔታ ከእድሜ ጣሪያ አንጻር እድሜያቸው የገፉ ወይም ህጻናት፣ ነፍሰ ጡር እናቶች፣ እነዚህም ደግሞ በልዩ ሁኔታ ትኩረት፣ ትንሽ በሚመስል አደጋ ከፍ ያለ ጉዳት ሊደርስባቸው ስለሚችል በእድሜ እርከን ካየነው እነዚህ የህብረተሰብ ክፍሎች ለየት ያለ ትኩረት ይፈልጋሉ።
ዶክተርም ጨምሯል።
መልካም። አይ፣ በዋናነት እንግዲህ ያው የመድማትን ነገር ስላነሳ እሱ ጋር የሆነ ነገር ማለት ሊያስፈልግ ይችላል። እንግዲህ አንዳንድ ጊዜ ምን ይሆናል፣ ሰው እጁ ላይ ወይ እግሩ ላይ ይጎዳና እንደዚህ አይነት መኪና አደጋ በነገራችን ላይ በምናየው ብቻ ጉዳታቸው አይወሰንም። ለምሳሌ እግሩ ላይ ወይ እጁ ላይ ሊደማ ይችላል። እኛ ያን የሚደማውን ለማቆም ልንታገል እንችላለን። ግን በዋናነት ህይወታቸውን ሊያሳጣቸው የሚችለው ወይ የላይኛው የመተንፈሻ አካል አካባቢ ያለ ነገር ነው፣ ወይ ደግሞ ልባቸው አካባቢ ያለ ጉዳት፣ ሳምባቸው ውስጥ የተጠራቀመ አየር ወይ ደም እንደዚህ ሊሆኑ ስለሚችሉ እነዚህን ትኩረት መስጠት ይፈልጋል። ሰውየው ማነጋገሩ እርግጠኛ መሆን፣ ለምንለው ነገር መመለሱን፣ ካልሆነ አፉ አካባቢ ማየት ልክ ቅድም እንደተገለጸው ይፈልጋል። እሱን ማድረግ አስፈላጊ ነው። በአጠቃላይ የመጀመሪያ ሕክምና እርዳታ አላማቸው የመጀመሪያው ነገር ህይወቱን ሊያሳጣ የሚችል ነገር ማንኛውንም ነገር መቀነስ፣ መከላከል፣ ማከም ነው የሚሆነው። አንድ ሰው በህይወት እንደሚኖር እርግጠኛ ከሆን ነው ወደ እግሩ፣ ወደ እጁ ወይ ደግሞ ወደ ሌላ የሰውነት ክፍሉ የምንሄደው። ስለዚህ እሱን ህይወቱን save ካደረግን በኋላ ቀጥሎ ደግሞ ወደ እጁ ወይ ወደ እግሩ እና ሌሎች የሰውነት አካል እንሄዳለን። ከዛ ቀጥሎ ነው ሌሎች ማሰብ። ለምሳሌ አንዳንድ ጊዜ ብዙ ጊዜ የሚታየው ምንድን ነው? እጁ ተሰብሮ አንድ ሰው እጁ ቢወላገድ ቢሰበርና ግልጽ የሆነ ስብራት ቢኖረው ሰዎች እሱን ወደ ቦታው ለመመለስ ይታገላሉ እዛ ቦታ ላይ። ይሄ አስፈላጊ አይደለም። በሕክምና የሚመከረው ምንድን ነው? ልክ አንድ እግሩ ወይ ደግሞ እጁ ተሰብሮ ያለ ቦታው የሆነ ነገር ቢኖር እንኳን እዛው ቦታው ላይ መያዝ ያስፈልጋል። እዛው ቦታው ላይ ይዞ የሚመለከተው ቦታ ድረስ ማድረስ አስፈላጊ ነው የሚሆነው። እዛው ተጎዳበት ቦታ ላይ ወደ ቦታው ለመመለስ የምናደርገው ትግል አንደኛ ነርቡን የደም ቧንቧውን ሊጎዳው ይችላል። ሁለተኛ በጣም ያማል፣ እጅግ በጣም ሰውየው ህመሙ እንደውም ራሱን እስኪስት ድረስ ሊያደርሰው ይችላል። ሶስተኛ ነገር ደግሞ እሱን ስናደርግ ሌላ ህይወቱን ሊገለው የሚችል ያላየነው ውጭ ላይ የሚታይ ነገር የሌለው ነገር ሊኖር ስለሚችል እሱ ጥንቃቄ ይጠይቃል የሚለውን ነገር ለማለት ነው።
አመሰግናለሁ። ምናልባት መደረግ የሌለባቸውን ጉዳዮች ቀጥሎ ስለምናነሳ እዛም ላይ ተጨማሪ ሀሳቦችን እናነሳለን። አንድ ተመልካች ስልክ ላይ እንዳለ ተነግሮኛል። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
አለን። እንተዋወቅና ጥያቄ አስተያየት ካለው መቀጠል ይችላሉ።
ስሜ ገረመው እባላለሁ። ከዚህ ከኮዬ ፈጬ አካባቢ ነው።
እሺ።
ቦሌ ቡልቡላ አካባቢ የሆነ አደጋ ደርሶብኝ ነበር ከ2 ወር በፊት።
እሺ።
እና የጭንቅላትና የህብለ ሰረሰር ስብራት ደርሶብኝ አንገቴ አካባቢ ላይ።
እሺ።
ያ አሁን ግን ደረቴ አካባቢ ላይ በጣም የህመም ስሜት ይሰማኛል። ሲያሰኝ ምናምን ያ እንደ ቁስል ነው የሚያመኝ እና ኤክስሬ የተነሳውና የሚታይ ስብራትም የለም የሚል ነው። ሲያስለኝና ሲያስነጥሰኝ በጣም ኃይለኛ ህመም ይሰማኛል ደረቴን። አንዳንዶቹ በዘልማድ የሚነግሩኝ የ airbag ኡ ሲወጣ ደርሰው ጉዳት ረጅም ጊዜ ይላል ነው። ይሄ ነገር እውነት ነው ወይ?
እየተሰማችሁ ነው?
ካልሆነ ምናልባት ያ የህብለ ሰረሰር ረጅም ጊዜ የሚፈጅብኝ ከሆነ እንዴት ልድን ይችላለሁ የሚለውን ጥያቄ ለማቅረብ ነው እና አሁንም ሐኪም እረፍት ላይ ተኝቼ ነው ያለሁት።
ዶክተር፣ ምናልባት ጥያቄ ካለ ማብራሪያ።
ምናልባት እድሜ አደጋው መቼ ነው የደረሰው፣ መንቀሳቀስ ይችላሉ አይችሉም የሚለውን ብናቅ ጥሩ ነው።
መንቀሳቀስ እችላለሁ እና ስንቀሳቀስ ያው ደረቴ አካባቢ ውጋት ነው። ስተኛ ተኛኝም እንደ ቅዠት በደንብ ነው የሚሰማኝ እና ስተኛ more ያመኛል። ስንቀሳቀስ በትንሹ ይሻለኛል እና ጋደም ስል ጀርባዬና ደረቴ ላይ ይሄ አንገቴ ላይ ከፍተኛ ህመም ነው የሚሰማኝ እና እስካሁን ድረስ ያው በዚህ ሁኔታ ነው ያለሁት።
ስንት ጊዜ ሆኖታል አደጋው?
ምን ያህል ጊዜ ሆኖታል እያሉ
2 ወር አልፈዋል። የአርሴ ማለት ነው። በ29 ነው አደጋው የደረሰብኝ።
መልካም።
እሺ፣ እናመሰግናለን ገረመው። ምላሹን ይከታተሉ። የተወሰኑ ሀሳቦች ገረመው ያነሳው ላይ ዶክተር በቀለ።
እሺ፣ እንግዲህ በአጠቃላይ ከዚህ በቪዲዮ ካየነው ምስል መረዳት የምንችለው በመጀመሪያ ደረጃ አደጋ የሚያባብሱ ነገሮችን መቀነስ፣ ራስን ማረጋጋት፣ በተወሰነ መጠን ሙያዊ ቅርርብና ትስስር ያላቸውን እዛ አካባቢ መፈለግ። እንግዲህ ይህንን በነገራችን ላይ በረራም ላይ ካለ ልምድ በረራ ላይ የጤና እክል የሆነ ሰው ቢያጋጥም የጤና ባለሙያ በቅድሚያ እንደሚጠራ ሁሉ የትኛውም የአደጋ ቦታ፣ የትኛውም ሕዝብ የተሰበሰበበት አካባቢ የጤና ባለሙያን ቅድሚያ መስጠት በጣም ጥሩ ነው። እሱ ባይኖር ግን አንድ ሰው የመሪነት ድርሻ እንዲወስድ ማድረግና የተሳለጠ የታካሚ ማስተላለፍ እንዲኖር ማድረግ በጣም አስፈላጊ ነው። ሁሌም ግን በቅርብ የሚገኝ ጤና ተቋም ደግሞ ማሰብ በጣም ወሳኝ እንደሆነ እንደ መጨረሻ መልእክት ማስተላለፍ ይቻላል።
ገረመው ካነሳው ጋር ምናልባት አደጋ
መልካም፣ ጥሩ። እንግዲህ አቶ ገረመው እንዳነሱት የጭንቅላትና ህብለ ሰረሰር አካባቢ እንግዲህ ትከሻ አካባቢ፣ አንገት አካባቢ ሊሆን ይችላል ወይ ደግሞ ጀርባ ላይ በግልጽ በእርግጥ እሱን አልተናገሩም። ህብለ ሰረሰር ሲባል ብዙ ጊዜ አንገት አካባቢ ያለን ጉዳት ነው የሚወክለው። እዛ አካባቢ ጉዳት እንደደረሰባቸው አሁን ሲተነፍሱ ወይ ደግሞ ሲያስሉ ደረታቸው አካባቢ ህመም እንደሚሰማቸው ገልጾልናል። በአጠቃላይ 2 ወር ሆኖታል ብለዋል። እንግዲህ እንደዚህ አይነት አካባቢ ያሉ ጉዳቶች በአጭር ጊዜ ሙሉ ለሙሉ አይድኑም። ቀሪ የሆነ የተለያየ በተለያየ ወቅት የሚሰማቸው ስሜት ሊኖር ይችላል። ያ ማለት ህመም ሊኖረው ይችላል። ሲንቀሳቀሱ የመድከም ነገር ሊያመጣ ይችላል። ሌሎች ነገሮችም ይኖራል። ጥሩ ነገር ምንድን ነው? መንቀሳቀስ ችግር የለብኝም የሚል ነገር ብለዋል። እንግዲህ ጤና ተቋም ሄደው ክትትል ያስፈልገዋል። ለዚህ ነው ከባድ አደጋዎች ሲደርሱ ሕክምናው አንድ ጊዜ የሚያልቅ አይደለም። አንድ ጊዜ ሕክምና ተሰጥቶ በቃ ከዚህ በኋላ ድናል ሂድ የሚባል ነገር የለውም። በየጊዜው መከታተል፣ መውሰድ ያለባቸው መድኃኒት ካለ እንዲወስዱ ማድረግ፣ የሚሰሩት ፊዚዮቴራፒ ካለ እሱ እንዲሰሩ እናደርጋለን። እንደውም እንደ ዶግማ ወይ ደግሞ ልክ ምንድን ነው እንደ አንድ የሕክምና ክትትል ሰዎች ሕክምና ወይ ደግሞ ጤና ተቋማት መጥተው ሕክምና ከተደረገላቸው በኋላ ሁለተኛ ሳምንት ላይ ቢያንስ አንድ ወር ወይ ደግሞ አንድ ወር ከ2 ሳምንት፣ ከዛ 3 ወር፣ 6 ወር እያል የማየት ነገር አለ። ይህ የሚደረገው በዋናነት እንደዚህ እሳቸው እንዳሉት አንዳንድ ችግሮች ካሉ እነሱን ምርመራ ካስፈለገው ለመመርመር፣ ካልሆነም ደግሞ መድኃኒቶች መሰጠት ካለባቸው እየሰጡ የማገገም ሂደታቸውን ለማፋጠን ሲባል ነው። ስለዚህ እንግዲህ ጠያቂያችን እንዳነሱት ምናልባት ከዚህ በፊት የታከሙበትም ተቋም ቢሆን አሁን 2 ወራቸው ስለሆነ ከአንድ ወር አካባቢ በኋላ 3 ወር ሲሞላቸው አካባቢ ሄደው ወይም ደግሞ አሁን የባሰ ነገር ካላቸው አሁኑን ሄደው መታየት ይጠበቅባቸዋል። መድኃኒቶች አሉ። እነዛን መድኃኒቶች መውሰድ በሐኪም ታይቶ ምንድን ነው ህመም እንዲኖራቸው አሁን ላይ ያደረገው ነገር የሚለው ታውቆ ያን መድኃኒት እንዲወስዱ ማድረግ አስፈላጊ ነው። ስለዚህ አሁን በነገሩን መሰረት ብቻ ሙሉ ለሙሉ ሕክምናውን ይሄ ነው ተብሎ prescribe ማድረግ ማዘዝ አይቻልም። ያሉን ነገር የሚሰጠው ፍንጭ አለ። የሕክምና ተቋም ሄደው መታየት እንደሚያስፈልጋቸው፣ ምርመራ ሊያስፈልጋቸውም እንደሚችል፣ መድኃኒትም ወስደው የተሻለ እንደሚሆኑ መናገር ግን ይቻላል።
እሺ፣ በጣም እናመሰግናለን። አሁንም አንድ ተመልካች አለን። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን። ጤና ይስጥልን። ማን ልበል? ከየት ነው የሚደውሉን? እሺ፣ እንተዋወቅ። ስሞት በደንብ አልተሰማንም። እሺ፣ ይሰማል?
አይሰማም።
እየተሰማን አይደለም፣ ይቅርታ።
አሁንም አይሰማም።
ቴሌቪዥን ካለ አጠገቦ ይዝጉትና ጥያቄ አስተያየት ካሉ ይቀጥሉ።
እንደዛ ነው፣ እንደዛ ነው።
እሺ፣ ቀጥሉ፣ እየሰማን ነው።
አዎ፣ እና የሆነ አጥንት ስብራት ነበረኝ ከዚህ አይሰማም?
የሚያስተጋባ ድምጽ አለ። ምናልባት አጠገቦት ቴሌቪዥን ካለ ይቀንሱልን።
የሚያስተጋባ ነገር የለም። አሁን
እሺ፣ ስለዚህ ተመልካቻችን ወይ ዘግተው ድጋሚ ቢደውሉልን የተሻለ ነው። እሺ፣ በጣም እናመሰግናለን። ቅድም መደረግ ያለባቸው ነገሮች ስናነሳ በተቃራኒው ደግሞ መደረግ የሌለባቸው ብዙ ጊዜ ደግሞ በማህበረሰባችን የሚደረጉ ነገሮች ሊኖሩ ይችላሉ። እንደ ባለሙያም እናንተ የታዘባችኋቸው ነገሮች ካሉ እነሱ ላይ የተወሰኑ ሀሳቦችን እናንሳ።
በጣም ጥሩ። እንግዲህ ሁሌ በዚህ በውሳኔ ሂደት ውስጥ የመጀመሪያው ውሳኔ የሚባል ነገር አለና እሱ በጣም ወሳኝ ነገር ነው። የመጀመሪያው ውሳኔ ማለት ልክ ከዛው ከአደጋ ቦታ የመጀመሪያ እርዳታ ወደሚደረግበት ተቋም ያለው እንቅስቃሴ፣ እሱ የትኛው ቦታ፣ በምን ያህል ጊዜ፣ እንዴት የሚሉት ጉዳዮች አሉበት ነው። ብዙ ጊዜ የመዘግየትም ምክንያት የሚሆነው አንድም ከሱ ስለሆነ ይሄ ውሳኔ በጣም ወሳኝ ነው። ስለዚህ አንደኛው የውሳኔ አካል ጉዳት የደረሰበት ሰው፣ በተለይ ራሱን እስካወቀ ድረስ እድሜው ለውሳኔ የደረሰ ከሆነ ጉዳት የደረሰበት ሰው የውሳኔ አካል መሆን አለበት። በሆነ አጋጣሚ ግን እዛ አካባቢ ያንን እንክብካቤ የሚያደርግ ሰው መወሰን ካለበት ያ ውሳኔ ትክክለኛውን ሕክምና ከዛ በኋላ እስከ መጨረሻ የሚያደርስ እና ጉዳቱን መመለስ በሚያስችል ደረጃ የሚደረገውን ሕክምና ለመወሰን ያግዛል። እና ሁሌም እንደምንለው የመጀመሪያውን ሕክምና እርዳታ ካረግን በኋላ ወደ ጤና ተቋም ወስዶ ተገቢውን ሕክምና እና የታካሚ ቅብብሎሽ አድርጎ የአጥንት ሕክምና እንዳደጋው ሁኔታ ወደሚሰጥበት ተቋም መውሰድ በጣም አስፈላጊ ነው። መደረግ የሌለባቸው ነገሮች አንዳንዴ በተለይ ደም መፍሰስ ምንም ሲኖር በድንጋጤ ደም የሚፈስበትን ቦታ አጥብቆ ማሰር፣ በተለይ ደግሞ ከአንድ ሰዓት በላይ በሚቆይ ሁኔታ አጥብቆ ማሰር፣ እንዲሁ በሁለተኛ ደረጃ ቅድምም ዶክተር መንግስቱ ሲል እንደነበረው የወለቀ ወይ ደግሞ የተሰበረ የሚመስል ቦታ ወደ ቦታው ለመመለስ መታገል፣ እነዚህ ነገሮች ሕይወትን ወዲያውኑ አደጋ ላይ የሚጥሉ ስላልሆኑ ብዙ አስፈላጊ አይደሉም። ቅድም እንዳልነው ከአየር ቧንቧ ጋር፣ ምላስ ወደ ኋላ መውደቅ ጋር በተገናኘ፣ አተነፋፈስ ላይ የተገናኙ ነገሮችን ካልሆነ በስተቀር ሌሎችን በጤና ተቋም ደረጃ ሊሰጡ የሚገባቸውን ሕክምናዎች ልምምድ ማድረግ ከጥቅም ጉዳቱ እንትኑ ለሚሰጠው፣ እንክብካቤውን ለሚሰጠው ሰውም ለእንክብካቤውን ለሚያገኘውም ሰው ጉዳት እንዳለው መረዳትና ከእንደነዚህ አይነት ልምምዶች መራቅ ያስፈልጋል።
እሺ፣ ተመልካች አለን እያሉ ነው። አንድ ተመልካች እናስተናግድ። ሄሎ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልን። ሄሎ። እሺ፣ መልእክቶችን ሰምተን ምናልባት ወደ ሌሎች ያላነሳናቸው ጉዳዮች እናልፋለን። ተመልካቾቻችን አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ከደስታዎ ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ለፋይዳ ዲጂታል መታወቂያ ተመዝግበዋል? እንግዲያውስ ይህን ያስተውሉ። እንደተመዘገቡ ባለ 29 አሃዝ የምዝገባ ማረጋገጫ ቁጥር የያዘ ወረቀት ይሰጦታል። ይህ ቁጥር የምዝገባ ሂደቶን ለመከታተል ስለሚረዳው በጥንቃቄ ይያዙ። እንደተመዘገቡ በአጭር ጊዜ ውስጥ የፋይዳ ቁጥሮ ይደርሶታል። የፋይዳ ልዩ ቁጥሮ ከጠፋቦ ወይም ካልደረሶ *9779# ይደውሉ። ወዲያውኑ የፋይዳ ልዩ ቁጥሮ በጽሁፍ መልእክት ይደርሶታል። በምዝገባ ባለሙያ ምክንያት መረጃዎ ከተሳሳተ በድረገጻችን id.et/update ላይ በመግባት ማስተካከል ይችላሉ። የፋይዳ ዲጂታል መታወቂያውን በምን መልኩ መያዝ ይሻሉ? ከቴሌ ብር ላይ በዲጂታል ኮፒ፣ በኢፋይዳ በወረቀት መልክ አትመው ወይስ በካርድ መልኩ? ሁሉም አማራጮች በሕግ ፊት እኩል ተቀባይነት እንዳላቸው ይወቁ። ካርዶን id.et/card ላይ ገብተው ማዘዝ ይችላሉ። ፋይዳ ለኢትዮጵያ።
ተመልሰናል ተመልካቾቻችን። ጤናው በኢትዮ ፕሮግራማችን አሁንም ቀጥሏል። ዛሬ በተለይ ድንገተኛ አደጋዎችና ሕክምና ውስጥ ምን ይመስላል የሚለውን ጉዳይ ወደ እናንተ ወደ ተመልካቾቻችን እያደረስን እንገኛለን። እዚህ ደግሞ ባለሙያዎች ሰፋ ያለ ማብራሪያ እየሰጡን ይገኛሉ። ወደ ሕክምናው እንምጣ። እነዚህ አይነት ድንገተኛ አደጋዎች ከደረሱ በኋላ የሚሰጡ ሕክምናዎች ምን ይመስላሉ? ምናልባት ብዙ ወጪ ሊያስወጡ እንደሚችሉ ገምታለሁ። እንደ ሀገርም የሚያስወጡት ወጪ ቀላል ነው የሚባል አይመስለኝም እና ሕክምናው ምን ይመስላል የሚለውን የተወሰኑ ሀሳቦች እናንሳ።
መልካም፣ እንግዲህ አደጋ ከደረሰ በኋላ የመጀመሪያው ነገር የመጀመሪያ ሕክምና እርዳታ መስጠት ነው። አላማውም የሰዎችን ሕይወት መታደግ ነው። ሰዎቹ ሕይወታቸውን አደጋ ላይ የሚጥል ነገር እንደሌላቸው እርግጠኛ ከሆኑ በኋላ definitive care ወይ ደግሞ ይሄ ዋናውን ሕክምና መስጠት የሚለው ላይ ነው የምናተኩረው። እንግዲህ እሱ የአጥንት ሕክምናን ስለሆነ የምናወራውን የተለያዩ factor ኦችን፣ የተለያዩ ነገሮችን ግምት ውስጥ ማስገባት ያስፈልጋል። ለምሳሌ የተጎጂው እድሜ፣ የተጎጂው የተጎዳበት የሰውነት ክፍል እግር ነው፣ እጅ ነው፣ የት ነው፣ ምን አይነት ቦታውን ለቋል አልለቀቀም፣ ስብራት ነው፣ ውልቃት ነው፣ እንደዚህ የሚሉት በሙሉ ከግምት ውስጥ መግባት አለባቸው። ታካሚያችን ከዚህ በፊት የነበረው medical condition ለምሳሌ ስኳር ህመም፣ ደም ግፊት፣ የልብ የተለያዩ ነገሮች እነዚህም ከግምት ውስጥ ይገባሉ። በአጠቃላይ የአጥንትና መገጣጠሚያ ሕክምና ስናይ በሁለት ነው የሚከፈለው። ያለ ቀዶ ጥገና የሚታከም አለ፣ በቀዶ ጥገና የሚታከም አለ። እነዚህንም ቅድም ያልኳቸውንና ያልዘረዘርኳቸውንም ሌሎች ተጨማሪ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት የሚወሰን ይሆናል። እንግዲህ እንደው ዘርዘር አድርጎ ለማየት የተወሰኑትን ያክል ሕክምናው መድኃኒት ብቻ መስጠት ሊሆን ይችላል። ይህ መድኃኒት ሰዎቹ የሚወስዱት መድኃኒት ሊኖራቸው ይችላል። ለምሳሌ ስኳር ታማሚ ከሆኑ የስኳር መድኃኒት ይወስዳሉ። እሱ እንዲወስዱ ማድረግ፣ የደም ግፊት፣ የኩላሊት፣ የልብ እነዚህም ከሱ በተጨማሪ ጉዳታቸው ክፍት ወይ ደግሞ ወደ ውጭ ደም የሚፈሰው ስብራት ሊሆን ይችላል። እነዚህ ከሆኑ ደግሞ የጸረ ተህዋሲያን መድኃኒት ወይም ደግሞ ጸረ ባክቴሪያ መውሰድ ይኖርባቸዋል። የቴታነስ መድኃኒት መውሰድ ይኖርባቸዋል። ቁስሉ መሸፈን ይኖርበታል። የተለያዩ በጤና ተቋም መሰጠት መደረግ ያለባቸው ነገሮች ማድረግ ያስፈልጋል። እነዚህ እንግዲህ በመድኃኒት ሊታከሙ የሚችሉ ከሆነ ማለት ነው። ቀጣዩ ያለ ኦፕሬሽን ቦታውን የለቀቀ ስብራት ወይ ደግሞ ውልቃት ካለ እሱን ወደ ቦታው መመለስ ይፈልጋል። እንግዲህ ቦታውን የለቀቀ ስብራትና ውልቃት ወደ ቦታው መመለስ ያለበት በስልጠና በወሰደ በሚመለከተው የጤና ባለሙያ መሆን አለበት። እሱንም ለማድረግ ታካሚው የህመም ማስታገሻ ሊወስድ ይገባዋል። እያመመው ምንም አይነት ነገር መስራት አይቻልም። ቢሰራም ውጤታማ የመሆን እድሉ ዝቅተኛ ነው። Fail የማድረግ chance ኡ፣ ውጤታማ ያለመሆን እድሉ እየሰፋ ነው የሚሄደው። ስለዚህ የህመም ማስታገሻ ወስዶ እርግት ብሎ ወይ ደግሞ ከተረጋጋ በኋላ መደረግ ይኖርበታል ማለት ነው። ውልቃትን ወይ ስብራትን ወደ ቦታው ከመለስን መደገፍ ይፈልጋል። ለምን ይመለሳል? የሚረጋ ነገር አይደለም። አንድ የተሰበረ ነገር ወደ ቦታው ብንመልሰውም እዛው ላይ ላይረጋ ስለሚችል ቦታው ላይ እንዲቆይ የሚሰራ የተለያዩ splint የሚባሉ ወይ ደግሞ ለመደገፍ የምንጠቀምባቸው ከጀሶ ከተያያዥ ሌሎች ነገሮች ሊሰሩ የሚችሉ በርካታ ነገሮች አሉ። ከነሱ ሰርቶ መደገፍ አስፈላጊ ይሆናል። ከዛም እንደ ስብራቱ አይነት፣ እንደ ሰውየው እድሜ ቅድም የዘረዘርኳቸውን ነገሮች ከግምት ውስጥ በማስገባት ያለ ቀዶ ጥገና የሚታከም ከሆነ ራጅ በማንሳት ክትትሉ ምን መምሰል አለበት፣ ተጨማሪ ምን መድኃኒት መውሰድ አለበት የሚለውን በመነጋገርና ከታካሚው ጋር በመመካከር ወስኖ ማከም ይቻላል። ሌላው ትልቁ እንግዲህ በቀዶ ጥገና ማከም ነው። በተለይ ትልልቅ ሰዎች ላይ ከ18 ዓመት በላይ የሆናቸው ከጉልበት በታች ያለ ትልቁ ቅልጥም አጥንት ወይ ደግሞ የታፋ አጥንት ስብራት፣ ዳሌ አካባቢ ያሉ፣ እጅም በርከት ያሉት ከትከሻ በታች ያለው አጥንት ስብራት መገጣጠሚያ ውስጥ የገቡ ከሆኑ እነዚህ ሁሉ የቀዶ ጥገና ሊያስፈልጋቸው ስለሚችል ወደ ጤና ተቋም በመምጣት ምርመራ በማድረግ የራጅና የ CT scan ሌሎች ምርመራ ካስፈለጉ እነሱን አድርጎ ሕክምናውን መስጠት ያስፈልጋል። ከዚህ ጋር መርሳት የሌለብን ግን rehabilitation ወይ ደግሞ ይሄ የመልሶ ማገገም ወሳኝ ይሆናል ማለት ነው።
እሺ እመለሳለሁ። ይቅርታ ካቋረጥኩ ዶክተር፣ አንድ ተመልካች እንዳናቆይ ነው፣ ረጅም ሰዓት እንዳይቆዩ። ሄሎ፣ ጤና ይስጥልን።
ሄሎ።
ማን ልበል እንተዋወቅና ጥያቄ አስተያየት ካለው ይቀጥሉ።
ተመስገን ታደሰ ይባላለሁኝ ከቢሾፍቱ።
እሺ መቀጠል ይችላሉ።
አጋጣሚ live እየተከታተልኩኝ ነበር። የወንድሜ ልጅ ነው። ዛሬ ቀን ላይ ቤት ውስጥ ሲጫወት ወድቆ ነው እጁ የተሰበረው የቀኝ እጁ ላይ።
እሺ።
መገጣጠሚያ አካባቢ ነው ኤክስሬ ተነስቶ already ስብራት እንደሆነ ተነግሮናል። አሁን ታስሮለት ነው ያለው። ታስሮለት እንደገና antipain ምናምን ወስዶ ነው ያለው ህፃኑ። ምናልባት ዶክተር በቃሉ ደግሞ የህፃናት ዶክተር ስለሆኑ ያን ሙያዊ ምክር እንዲለግሱም ብዬ ነው።
እሺ ምን ማድረግ እንዳለባችሁ?
አሁን ያው የሚቀጥለውን step ትንሽ ልጁ በጣም ተጎድቷል። ያው ስብራት ስለሆነ ህፃን ልጅ ስለሆነ።
ስንት አመቱ ነው?
5 አመቱ ነው።
5 አመት። እጁ ላይ ነው?
አዎ እጁ ላይ ነው።
እሺ።
ድጋፍ ተደርጎለታል? የጀሶ ድጋፍ?
አዎ ድጋፍ ተደርጎለታል። ታስሮለት ድጋፍ ተደርጎለት ኤክስሬ አስነሳን። አሁን ደግሞ የ antipain አስወግተን መተን ነው እናንተ live ላይ ስላገኘኋችሁ ነው ጥያቄ ያነሳሁት።
ስለዚህ በጀሶ ነው የሚታከም ብለዋል የጤና ባለሙያዎች።
ምንም የተባለው ነገር እንደዚሁ ነው የታሰረለት። ታሰረለት እና antipain ተወጋ፣ ኤክስሬ አስነሳን። ያው የእርሶን ሙያዊ ምክር ነው የፈለግነው።
እሺ እናመሰግናለን አቶ ተመስገን። ምላሹን እንከታተሉ።
እሺ፣ አመሰግናለሁ። የ5 ዓመት ልጅ ዛሬ ይመስለኛል ወድቆ ቅድም ካልነው በመውደቅ ልጆች ላይ ከሚከሰቱ ስብራቶች አንዱ ነው። ብዙውን ጊዜ የክርን መገጣጠሚያ ከፍ ብሎ ያለ ልጆች ላይ ቀጭን የአጥንት ክፍል አለ፣ ሳሳ ያለ በቀላሉ የሚሰበርም ሲወድቁ በተለይ ሲደገፉ የሚሰበር ክፍል አለ። እንግዲህ ካነጋገራቸው እሱ ሊሆን እንደዚህ አይነት ስብራት የተለመደ ስለሆነ እሱ ስብራት ሊሆን ይችላል። ራጅ ስለተነሳ የምገምተው ስብራት ቦታውን የለቀቀ ሊሆን ይችላል፣ ያለቀቀ ሙሉ በሙሉ ወይም complete fracture የምንለው አለ፣ ወይም ደግሞ incomplete ወይ ደግሞ ሙሉ ያልሆነ ስብራትም ሊሆን ይችላል። ሙሉ ያልሆነ ስብራትና ቦታውን ያለቀቀ፣ ያላጠረ፣ ያልተወላገደ፣ ያልተዛነፈ፣ ያልዞረ እንደዚህ አይነት ከሆነ በጀሶ ድጋፍ መታከም የሚችል የስብራት አይነት ነው። ስለዚህ እንደኔ እንግዲህ በተለይ አጥንት ሐኪም አይቶት ከሆነ ያለ ኦፕሬሽን በጀሶ ድጋፍ ምናልባት ከ3 ሳምንት እስከ 4 ሳምንት ሊፈጅ ይችላል። በዛ ጊዜ መታከም የሚችል አይነት ስለሆነ ነው ብዬ ነው ማምነው። ክትትል ይፈልጋል። እሳቸው ማየት ያለባቸው በህመም ማስታገሻ የማይቆጣጠሩት ህመም ማስታገሻ ተሰጥቶታል ብሏል። የሚዋጥም ይኖራል ብዬ ተስፋ አደርጋለሁ። በሱ የማይቆጣጠሩ በጣም ህመም፣ ከፍተኛ የሆነ ማበጥ፣ ወደ ታች ወደ እጁ የሚሄዱ የደም ዝውውር መቀነስ ወይም ማበጥ እንዲህ አይነት ነገር ካስተዋሉ መልሰው የጤና ተቋም እና ባለሙያ እንዲያገኙ መክራለሁኝ። ከዛ ውጭ ግን ቦታውን ያለቀቀና እንደዚህ አይነት ስብራቶች በጀሶ ድጋፍ 3 ሳምንት 4 ሳምንት ያህል ብቻ ቆይተው ሙሉ በሙሉ አገግመው ሙሉ በሙሉ ከዚህ በፊት ወደ ነበረው ተግባር መመለስ የሚችል ነው ብዬ ነው ማምነው። ከዛ የከፋና ቦታውን የለቀቀ እንዲህ አይነት ስብራት ከሆነ ግን የአጥንት ሐኪም ባሉበት ቦታ ከሌለ የአጥንት ሐኪም ወዳለበት ቦታ ሂዶ አስፈላጊውን ሕክምና ኦፕሬሽን ይፈልጋል አይፈልግም የሚለውን ንግግር ጭምር ከባለሙያ ጋር ማድረግ እንደሚጠይቅ መምከር እፈልጋለሁ። ግን ክትትል እንደሚያስፈልገው ወይ በየሳምንት ቀጠሮ ይሰጣቸዋል ብዬ አስባለሁ። ካልተሰጠም እንደገና ሂደው የቀጠሮ ሁኔታና የክትትል ሁኔታ ማረጋገጥ አለባቸው የሚል ምክር መስጠት እፈልጋለሁ።
እሺ፣ ቅድም ዶክተር ካቋረጥኩ ምናልባት rehabilitation ወይም ማገገም ላይ ነበረ። ምናልባት እንደ ማህበርም ጭምር እዛ ላይ የተሰራ ያሉ ነገሮችም ካሉ።
ትክክል። አዎ፣ እንግዲህ ሕክምናው ፓኬጁ ምን ይመስላል፣ አጠቃላይ ጥቅሉ ሕክምና ውስጥ ያሉት ምን ይመስላል የሚለውን እያየን ነበረ። አብዛኞቹን በእርግጥ ተነጋግረናቸዋል። እንግዲህ ቀዶ ጥገና መስራት ወይ ደግሞ አሁን ልክ ህፃኑ ልጅ አባቱ እንደጠየቁት ያለ ቀዶ ጥገና የሚታከሙ አይነት ስብራቶች ሊኖሩ ይችላሉ። እነዚህ የምናደርጋቸው በጀሶ መደገፍ የሚሆን በቀዶ ጥገና ማከምም አንድ step ነው። አንድ የህክምናው የፓኬጁ አንድ ክፍል ነው እንጂ፣ የጥቅሉ አንድ ክፍል ነው እንጂ ሙሉ ህክምናውን አይዝም። ስለዚህ ለዛ ነው ምናልባት rehabilitation ላይ ይሄ መልሶ የማገገም የተሃድሶ ስራው ላይ በጣም ትኩረት መስጠት ያስፈልጋል። እንዳልከው እንደ ኢትዮጵያ የአጥንት ሐኪሞች ማህበርም ወይም ደግሞ እንደ አንድ የአጥንትና መገጣጠሚያ ሐኪም ይሄ ትልቅ ትኩረት የሚሰጥ፣ ሰዎች ማገገም ስንል ብዙ ነው ውስጡ የሚካተቱ ነገሮች። አይዞህ ይጀምራል። አይዞህ ከማለት አንድ ሰው አደጋ ሲደርስበት ድንገት ስለሚደርስ ስለማናቅደው የስነ ልቦና ጉዳት በጣም ትልቅ ነው። ትልቅ የስነ ልቦና ጫና ስለሚያመጣ እሱን መቋቋም እንዲችሉ አስፈላጊውን እርዳታ በባለሙያም ይሁን እንደ ሐኪም እኛ ራሳችን ማድረግ ያስፈልጋል። ከዛ መገጣጠሚያዎቹ እዛ የተጎዳበት አካባቢ ያለው መገጣጠሚያ atrophied እንዳይሆን፣ እንዳይሟሽሽ፣ ስራውን ከመስራት ወደኋላ እንዳይል እሱኛውን ስፖርት እንዲሰሩ፣ ፊዚዮቴራፒ እንዲሰሩ በማድረግ በማንቀሳቀስ ማጠንከር አስፈላጊ ነው የሚሆነው። ከዛ በተጨማሪ ደግሞ የአመጋገብ ለውጥም ያስፈልጋል። እንግዲህ ሰውነታችን ስብራት ሲያጋጥመው ወይ ደግሞ ጡንቻችን ሌላም የሰውነት አካላችን ሲጎዳ የሚድነው እዛው አካባቢ ያሉትን የሰውነት ክፍል repair በማድረግ ነው። ያን ለማድረግ ደግሞ ምግብ ይፈልጋል፣ ፕሮቲን ይፈልጋል፣ ከነሱ ስለሆነ የሚሰራው ማለት ነው። ስለዚህ የአመጋገብ ዘዬ ትንሽ ቀየር ማድረግም አስፈላጊ ነው። ስለዚህ አጠቃላይ rehabilitation ኑ ላይ እነዚህ ነገሮች ትኩረት መስጠት እንደሚፈልግ ለመግለጽ ነው።
የሚጨምረው ነገር አለ?
የተወሰኑ በአጥንት ሕክምና በትምህርትና በሕክምናው ዘርፍ እንደ መርህ የምናስቀምጣቸው ነገሮች ዶክተር መንግስቱ ሲላቸው የነበሩ ናቸው። ግን መርሆችን የተወሰነ እንትን ልበል። የመጀመሪያው አደጋ እንደመሆኑ መጠን ህይወትን ማትረፍ ቅድሚያ የሚሰጠው ነው። ሁለተኛ እጅና እግርን ማትረፍ ነው የምንለው፣ life saving, limb saving ነው የምንለው። እጅና እግርን ማትረፍ ማለት በተለይ ከመወገድ ከመቆረጥ ማትረፍ ማለት ነው። በሶስተኛ ደረጃ ደግሞ ተግባሩን ማትረፍ፣ function ኑን ማትረፍ፣ በተለይ ከጉዳት በፊት ወደ ነበረው አደጋ የደረሰበት ሰው እንደ መርህ እኛ የምንከተለው ከጉዳት በፊት ይሰራው የነበረውን ስራ፣ ልጅም ከሆነ ከጉዳት በፊት የነበረውን የትምህርት፣ የስፖርት እና ሌሎች ተያያዥ እንቅስቃሴዎችን ማድረግ ወደሚችልበት ደረጃ መመለስ ነው ዋናው የዘመናዊ አጥንት ሕክምና መርህ አድርገን የምንወስደው እና እነዚህን መርሆች በተከተለ መንገድ ነው የምንሄደው። ሶስተኛው ላይ ተግባር ማትረፍ ያልነው ላይ ስንመጣ ቅድም ዶክተር መንግስቱም እንደገለጸው በቂ እንቅስቃሴ ማድረግ፣ እስከ መቼ ነው እንቅስቃሴ የማያደርገው? መቼ ነው እንቅስቃሴ የሚጀምሩ? ምን አይነት እንቅስቃሴ፣ እንዴት ነው ከጊዜ ወደ ጊዜ እያደገ የሚሄደው ይሄ እንቅስቃሴ አድማስ፣ ጥንካሬ የሚመጣው እንዴት ነው የሚለው በአንድ ጥቅል ውስጥ የሚታይ ሆኖ እናገኘዋለን። ይሄ እንግዲህ በአጠቃላይ አደጋ የሚለውን በሕክምናው መርህ ስንቃኘው ነው። የስብራትን ደግሞ ስንወስድ እንደዚሁ አንድ ሶስት መርሆች ነው የምንከተለው። የመጀመሪያው ስብራቱን ከለየም በኋላ አይነቱ ምን አይነት ነው፣ በእድሜ ሁኔታ፣ የደረሰበት ቦታ ክፍት ነው ወይስ ዝግ ነው የሚለውን ከለየም በኋላ እንመድበዋለን። ከመደብን በኋላ በተለይ ቦታውን የለቀቀ ስብራት ከሆነ ቅድሚያ ስራው ስብራቱን ወደ ቦታው መመለስ ነው። ስብራቱን ወደ ቦታው መመለስ፣ ይሄ የዞረውን ነገር፣ የተዛነፈውን ነገር፣ ያጠረውን ወይም ደግሞ የረዘመውን ነገር አስተካክሎ ወደ ቦታው መመለስ። ይሄ በኦፕሬሽን ወይም ደግሞ ያለ ኦፕሬሽን ግን በስነ ስርዓት በማደንዘዣ መሰራት ያለበት ነገር ነው። ስብራቱን ወደ ቦታው ከመለስን በኋላ ብንለቀው እንደገና መልሶ ቦታውን ስለሚስት ባለበት ቦታ መያዝ። ይሄ ከውጭ በጀሶ፣ ከውጭ ባለ ብረት፣ ከውስጥ ባለ ብረት ሊሆን ይችላል። በኦፕሬሽን ነው የምናክመው ያለ ኦፕሬሽን በሚለው። ስለዚህ ስብራቱን መመለስ፣ ስብራቱን መያዝ፣ ከዛ በኋላ የሚመጣው ደግሞ እንቅስቃሴ እንዲያደርግ ማድረግ። ይዘነው አጥንት በራሱ የሚድን የአካል ክፍላችን ነው።
እኛ የማስተካከል ጉዳይ ነው እንጂ የመዳን ሂደቱ ተፈጥሯዊ ሂደት ነው። ስለዚህ የመዳን ሂደቱን ካረጋገጥን በኋላ በክትትል፣ በራጅ ህመሙ በመጥፋቱ፣ እብጠቱ በመቀነሱ ብዙውን ጊዜ አንድ ወር ቢበዛ 2 ወር እንደ እድሜ፣ ህጻናት ላይ ቶሎ ይድናል፣ አዋቂዎች ላይ የተወሰነ ይዘገያል። ከዛ በኋላ እንቅስቃሴ ማስጀመር ወይም ደግሞ rehabilitation ማስጀመር የምንለው ሂደት ውስጥ እንገባለን እና እነዚህን መርሆች ባማከለ መልኩ የሚደረግ መሆኑን ግንዛቤ ለመጨመር ነው።
በቅርቡ ያደረጋችሁት ጥናት ነበረ ዶክተርና እዛ ላይም አንድ ያሳየኸኝ documentary ነበር። እሱን መነሻ አድርገህ በተለይ ደግሞ ወደ ሕክምና በቶሎ የመሄድ ማህበረሰባችን ጋር እንዲሁም ደግሞ ከመጡ በኋላ ሕክምናውን የማቋረጥ አይነት ነገሮች ይስተዋላሉ የሚል ነገር አለና እስኪ እዛ ላይ የተወሰኑ ሀሳቦች አንሳልን ዶክተር።
መልካም፣ እንግዲህ ያ የቀረበው ጥናቱ በመጀመሪያ ቦሳድ study ነው የሚባለው፣ አገር አቀፍ ጥናት ነው። እንደውም ከኢትዮጵያ ዘሎ የተወሰኑ አፍሪካ ሀገሮችም ላይ እየተተገበረ ያለ የሚገኝ ጥናት ነው። በዋናነት ዓላማው እንግዲህ ሰዎች አደጋ ከደረሰባቸው በኋላ ትክክለኛውን ሕክምና እንዲያገኙ በማድረግ ከጉዳታቸው በፊት ወደ ነበረው ሁኔታቸው እንዲመጡ አድርጎ ስራቸው እንዲሰሩ ለማብቃት የተደረገ ጥናት ነው። የተለያዩ ነገሮችን ያህል ግን በዋናነት በተለይ documentary ላይ ለማየት እንደተሞከረው አንድ ወንድማችን ስራ ሲሰራ ጀርባው ላይና ሁለቱም እግሩ ላይ ክፍት ስብራት ነው ያጋጠመው። ሁለቱም ቀዶ ጥገና የሚያስፈልጋቸው ጉዳቶች ነበሩ። በአጋጣሚ ወደ እኛ ጤና ተቋም መጥቶ ሁለቱም ኦፕሬሽን እንደሚፈልጉ፣ ክፍት ስብራት ስለሆነ የግድ መታጠብ እንዳለበት፣ ቀዶ ጥገና መግባት እንዳለበት፣ ጀርባውን ቢሆን ሙሉ ለሙሉ ስለለቀቀ ነርቡን ስለተጫነ እሱኛው መሰራት እንዳለበት ተነጋገርን። በአጋጣሚ ሆኖ ግን እንግዲህ ያው ሕክምና የሚከፈል ገንዘብ ስላለው ቅድም በተደጋጋሚ እንዳልኩት ወጪ አለው። አዎ፣ ወጪውም ደግሞ ስለማናቅደው፣ ይመጣል ብለን ስለማናስብ፣ ስራችን ስንሰራ ስለሆነ የሚከሰተው እሱን ከፍሎ ለመታከም economically መክፈል ባለመቻላቸው፣ እንደውም ያመጡ ሰዎች የጎረቤት ሰዎች እንዲሁ የሚያውቁ ስለነበሩ ሕክምናውን የሚገዛዙ እቃዎችን መግዛት ባለመቻሉ ገንዘብ ሰብስበን እንመጣለን ብለው ነው የተመለሱት። ምንም እንኳ መቆየት እንደነበረባቸው ብንነጋገርም ሄደው ገንዘብ ይዘው መምጣት አለብን ብለው ነው የሄዱት። በአጋጣሚ ሆኖ ለእግሩ ጀሶ ተደርጎለት ነበረ። መድኃኒትም ጀምሮ ነበረ። መድኃኒቱ ወደሚዋጥ ተቀይሮለት ቢሄድም የሄደበት ቦታ ግን ጀሶውን በመፍታት ወደ ሌላ እዛው አካባቢ ባለ ነገር ለማሰር በመሞከራቸው ሁለቱም እግሮቹ በስብሰው እንዲመጣ ተገዷል። በጣም የሚያሳዝን ታሪክ ነው እውነቱን ለመናገር። ይህ ልጅ የቀን ሰራተኛ ነው፣ 23 ዓመቱ ነው። የራሱን ልጅ፣ የወንድሙ ልጅና ያረጁ እናቱን የሚጦር፣ በየቀኑ እየተሯሯጠ ስራ የሚሰራ ልጅ ነው። ያው እኛ ጋር ሲመጣ 3 ሳምንት ቆይቶ ነው የመጣው። እጅግ በጣም ዘግይቶ ነው የመጣውና ለሁለተኛ ሲመጣ ማለት ነው። ስለዚህ እግሮቹ በስብሰው ስለነበረ ያው ለእኛም አዎ ከህሊና በላይ ቢሆንም ሁለቱንም እግሩን ህይወቱን ለማትረፍ ሲባል፣ እሱም ህይወቴን አትርፉልኝ እያለ እየለመነ ስለነበረ ሁለቱንም እግሩን ከጉልበቱ ላይ በቀዶ ጥገና አስወግደን ህይወቱን ለማትረፍ ተገደናል። እንግዲህ ይክፋ ሚልማም ህይወቱ ከተረፈ በእጅ የሚሰራ ስራዎችን እየሰራ እንዲንቀሳቀስ የተለያዩ ድጋፎችን በማድረግ በአሁኑ ሰዓት ዊልቸርም አመቻችተንለት በዊልቸር እየተንቀሳቀሰ በእጅ የሚሰሩ ስራዎችን እንዲሰራ በእጁ እየገፋ ከቦታ ቦታ መንቀሳቀስ ይችላል። ስለዚህ አጠቃላይ መልእክቱ ምንድነው የሚሆነው? አንዳንድ ጊዜ ሰዎች ወደ ጤና ተቋም በጣም ለመምጣት ይዘገያሉ በተለያየ ምክንያት። ከመጡ በኋላም ደግሞ ትተው የመሄድ ነገሮች ይስተዋላሉ። እነዚህ ደግሞ የተወሰኑ ሰዎች ላይ የሚያስከፍለው ነገር፣ የሚያመጣው ጉዳት ስላለ ጥንቃቄ ያስፈልገዋል። አሁን ይህ ልጅ ጤና ተቋም ቢቆይ እንደምንም ብሎ ሕክምናውን አድርጎ ቢሆን እግሩን ላያጣ ይችል ነበር። ግን ያ አልሆነም። ሌሎች ሰዎች ግን ከዚህ ነገር እንዲማሩበት ያስፈልጋል ማለት ነው።
ዶክተር፣ የምጨምረው ነገር አለ እዚህ ላይ?
እንግዲህ በመዘግየት በጣም የዕለት ከዕለት የምናየው ነገር ነው። የዳሌ ትከሻ ውልቃት 6 ወር፣ አንድ አመት፣ 2 አመት ከዛ በላይ ቆይቶ መምጣት፣ ደርቆ ሳይንቀሳቀስ ቆይቶ ሟሾ መምጣት፣ ክፍት ስብራት ዘግይቶ መምጣት፣ ኢንፌክሽን ፈጥሮ ወይ gangrene ፈጥሮ መምጣት በተለያየ ምክንያት ሊሆን ይችላል። ልጆች ላይ እኔ በምሰራበት የሕክምና ዘርፍ ላይ የልጆች ስብራት ይሄ በምርምርም የተደገፈ ነው። በእኛም ሀገር ጭምር ወደ 4 ወር አካባቢ የሚሆን ጊዜ ያህል ዘግይቶ ይመጣሉ። የልጆች ስብራት፣ ስብራቱ ቦታውን ለቆ ድኖ ውልቃቱ በዛው ባለበት ሆኖ መገጣጠሚያቸው ከሮ ወይም ደርቆ የሚመጡ በርከት ያሉ ታካሚዎች አሉን። እንደዚህ ሆኖ ከመጡ በኋላ እውነት ለመናገር ቅድም ያልኩት ወደ ሙሉ ተግባር መመለስ ያንን የአካል ክፍል በሚያስቸግር ደረጃ ነው የሚመጡት እና በጣም ስር የሰደደ ችግር ነው። ግን ይህንንም በተወሰነ መጠን የመዘግየት ነጥቦች የት የት ቦታ ላይ ነው ብለን ስናስብ የመጀመሪያው መዘግየት ወይም the first delay ነው የሚባለው ወዴት የጤና እንክብካቤ ላግኝ ወይስ አላግኝ፣ ልሂድ ወይስ አልሂድ የሚለውን የመጀመሪያው ነጥብ ቅድም ስል እንደነበረው the first decision ወይም the first delay የሚባለው እሱ ነው።
ያንን መወሰን ላይ ነው ብዙ መዘግየት የሚኖረው። ሁለተኛው መዘግየት ደግሞ ይህንን ከወሰኑ በኋላ ወደ ጤና ተቋም ለመሄድ የሚፈጀው ጊዜ the second delay የሚባለው ነው። ሁለተኛው መዘግየት እዛኛው ላይ ነው ያለው። ምክንያቱም በተለይ እንዲህ አይነት ሕክምና የሚሰጥ በአቅራቢያ ላይኖር ይችላል። ረጅም ርቀት መጓዝ በመኪና በምን እንዲህ አይነት ነገር በእግር ሊፈልግ ይችላል እና ሁለተኛው መዘግየት እሱ ነው። ሶስተኛው መዘግየት ደግሞ ጤና ተቋም ከመጡ በኋላ የሚኖረው መዘግየት ነው። በተለያየ ምክንያት በወረፋ፣ በእቃዎች አለመኖር፣ በተለያየ በባለሙያ አለመኖር ምክንያት ደግሞ ጤና ተቋም ላይ ያለ ደግሞ መዘግየት አለና አብዛኛውን የሚወስደው ሕክምና ላግኝ አላግኝ እና ወደ ሕክምና ተቋም በመሄድ ሂደት ውስጥ ያለው መዘግየት ከፍተኛ የሆነ ዋጋ የሚያስከፍል ነው። ሕይወትንም አካለ ስንኩልነትንም የሚያመጣ ጉዳይ መሆኑን እንደ በዚሁ አጋጣሚ ለመግለጽ ነው።
ዶክተር፣ ጥናቱን ካጠናችሁ በኋላ በተጨባጭ ምናልባት ዶክመንተሪዎቹ የዛ አንድ አካል ሊሆኑ ይችላሉ፣ ማስተማሪያ ሊሆኑ ይችላሉ ብዬ አስባለሁ። ምን እየሰራችሁ ነው? ምንስ ደግሞ መሰራት ያለበት ብለህ ታስባለህ?
መልካም፣ እንግዲህ ጥናቱን ካጠናን በኋላ የተለያዩ መደረግ ያለባቸውን ነገሮች ለይተናል፣ ችግሮችን ለይተናል። የት ነው የት የት ላይ ምን መደረግ አለበት የሚለውን፣ ያ ማለት እንግዲህ ግለሰብ ላይ፣ ማህበረሰብ ላይ፣ ትምህርት ቤት ላይ፣ የጤና ተቋማት ላይ፣ ባህላዊ ሕክምና በመስጠት ላይ የሚገኙ ወንድሞችና እህቶች ጋር ከነሱ ጋር ምን ማድረግ አለብን የሚለውን በመለየት በዋናነት ትልቁ ነገር ማህበረሰብን ማንቃት ያስፈልጋል። አሁን ላይ ኢትዮጵያ ውስጥ ምን አይነት የአጥንት ሕክምና ምን ደረጃ ላይ ደርሷል የሚለውን ማሳወቅ አስፈላጊ ነው የሚሆነው። እሱን መስራት፣ የጤና ባለሙያዎች ስንል እንግዲህ ከነርስ ጀምሮ እስከ specialist ና sub specialist ሐኪም በጣም ረጅም የሆነ list ነው ያለውና እሱም at least ቢያንስ ቢያንስ መሰረታዊ የአጥንትና መገጣጠሚያ ሕክምና መስጠት በሚያስችል ደረጃ ሁሉም ሰው የተወሰነ እውቀት ኖሮት የመጀመሪያ ሕክምና እርዳታ በመስጠት ወደ ቀጣይ የጤና ተቋማት ሰዎችን refer በማድረግ በመላክ የሚገባውን ሕክምና በሚመለከተው ሰው እንዲያገኙ የማድረግ ስራ ለመስራት ስልጠናዎችን እየሰጠን እንገኛለን። ቅድም ዶክተር በቃሉ ሲገልጽ እንደነበረው በርከት ያሉ ህጻናት ለእንደዚህ አይነት ነገር ይዳረጋሉ። ዘግይተው መምጣት፣ የተለያዩ የጎንዮሽ ጉዳት ያጋጥማቸዋል። እነሱንም ከማከም ወይ ደግሞ ቀድሞ ከመከላከል፣ አደጋው እንዳይደርስ ቀድሞ ከመከላከል አኳያ ትምህርት ቤት አካባቢ ለርዕሰ መምህራን፣ ለመምህራን፣ ለ supervisor ና ለሚመለከታቸው አካላት ስልጠናዎችን እየሰጠን እንገኛለን። ለስልጠና የሚያገለግሉ manual ኦችን፣ document ኦችን፣ booklet ኦችን እያዘጋጀን በ application ም በ print out ም አዘጋጅተን በማሰራጨት ላይ እንገኛለን። ዘርፈ ብዙ ስራ ይጠይቃል። ይህ ማለት አንድ ነገር በመስራት ሁሉንም ለውጥ ማምጣት ስለማይቻል ብዙ ነገሮችን አንድ ጊዜ በማድረግ የተሻለ የአጥንትና መገጣጠሚያ ሕክምና ማንኛውም ኢትዮጵያዊ ስለሚገባው እሱን እንዲያገኙ ለማድረግ እንደ ማህበርም እንደ ጥናት ቡድንም ጠንክረን እየሰራ እንገኛለን። ከሚመለከታቸው አካላቶች ጋር በመነጋገር የስምምነት መርሆችን በመፈራረምም ብዙ ስራ ለመስራት ወደፊትም አሁንም እየሰራ እንገኛለን ማለት ነው።
እዚሁ ወደ ማጠቃለያ ሀሳቦችም እንድንመጣ እንግዲህ እንደ ማህበረሰብ ማህበረሰባችን ሊያውቅ ይገባል የምንላቸው ጉዳዮች ካሉ፣ እንዲሁም ደግሞ ቀደም ሲል ዶክተር እንዳልከው ማህበረሰባችን ወደ ሆስፒታል ከመምጣት ይልቅ በተለያዩ መልኩ አማራጮችን የመፈለግና ሌሎች ሕክምናዎችን የማግኘት ነገር ሊኖር ስለሚችል እነዛን ባለሙያዎች ደግሞ የማብቃት በእናንተ በኩል ስልጠናም የመስጠት እንደሱ አይነት ነገሮች፣ እንዲሁም ማህበረሰቡ ግን ጥንቃቄ ሊያደርግ ይገባል የሚባሉ ነገሮች ካሉ የማጠቃለያ ሀሳቦችን ላንሳ። ዶክተር በቃሉ ቅድም
በጣም ጥሩ። የመጀመሪያው በዚህ ሀገር አቀፍ በተወሰነ መጠን አህጉር አቀፍም ልንለው የምንችል የጥናት ቡድን ውስጥ ከለየናቸው ጉዳዮችና አብረን ከምንሰራቸው ነገሮች መካከል የሆነው ቢያንስ የሚደርሰውን የአካል ማጣት፣ የእጅ የእግር ማጣትን ለመከላከል ሲባል ሁለት ነገሮችን ማስወገድ የሚለው ላይ አተኩረን ከባህል ሕክምና ሰጪ ወይም ደግሞ ከወጌሻ ሕክምና ሰጪ ሰዎች ጋር የምናደርጋቸው ንግግሮች አሉ። አንደኛው አጥብቆ ማሰርን ቢያንስ ማስቀረት ያስፈልግ፣ ድጋፍ ነው እንጂ አጥብቆ ማሰር አያስፈልግም። በአጥብቆ ማሰር ውስጥ ከታሰረበት ወደ ታች የደምና የነርቭ ዝውውር፣ በተለይ በዋናነት የደም ዝውውር በመቀነሱ ምክንያት የአካል መበስበስ ስለሚያጋጥም እሱን ማስወገድ አለብን። መደገፍ ነው እንጂ ድጋፍ ነው እንጂ ማንኛውም ስብራት የሚሆኑ ውልቃት አጥብቆ ማሰር የሚጠይቅ ነገር እንዳልሆነ ይህን ባረግነውም አንድ የመጀመሪያ የልምድ ልውውጥ ወርክሾፕ ላይ የነበረን ንግግር ነው። ሁለተኛው ደግሞ ስብራት ወይ ውልቃት ያለበትን ቦታ ማሸት እንደማያስፈልግ፣ ምክንያቱም እዛ አካባቢ የሚፈጠረው እብጠት ለመዳን በጣም መሰረታዊ የሚባለው ሂደት የደም ዝውውርና ለዛ የሚያስፈልጉ ህዋሳት የሚሰበሰቡበት እንጂ ሌላ ጉዳይ ስላልሆነ እዛ አካባቢ ያለውን እብጠት በማሸት፣ ስብራትና የውልቃትን ቦታ በማሸት የሚደረግ ሕክምናም አሁን ባለው ዘመናዊ ሕክምናና ሳይንስ እና እውነት ተመራጭና ተደጋፊ እንዳልሆነ የምንሰጠው የምናደርገው ንግግርና መግባባት ነው ማለት ነው። እና እነዚህን ሁለት ነገሮች አጥብቆ ማሰርና አደጋዊ ስብራት ከደረሰ በኋላ ማሸት አሁን ባለው ዘመናዊ የሕክምና ሳይንስ ብዙ ከጥቅሙ ይልቅ ጉዳቱ የሚያመዝን መሆኑን መናገር እችላለሁኝ። እንደ ማህበረሰብ አንደኛ እንግዲህ ከማህበረሰቡ ውስጥ የወጡ ባለሙያዎች ናቸው በዘርፉ ያሉትና የማህበረሰቡ አካል እንደመሆናቸው መጠን በየአካባቢው በሀገር የሚሰጡትን ከቀላል እስከ ውስብስብ የሚባሉ የአጥንት ሕክምናዎች በአደጋም ጋር በተገናኘ ከዛም ውጭ ያሉትን መረዳትና ማወቅ እነሱን መጠቀም ያስፈልጋል። የግንዛቤ ማስጨበጥ ስራው እንደ ባለሙያ፣ እንደ ሙያ ማህበር፣ እንደ በመገናኛ ብዙኃን በምን የሚጠበቅ ነገር ነው። ከብዙ አካላት የሚጠበቅ ነገር እንደሆነ ማስገንዘብ ያስፈልጋል። ሁሌም ግን ቅድም እንዳልኩት በውሳኔ ሰንሰለት ውስጥ ሁሉ መረጃ ሊኖረን ስለማይችል ሁሌም የሆነ ነገር ሲደርስ ሰዎችን ማማከር እና ያንን የመጀመሪያውን ትክክለኛ ውሳኔ ማድረግ በጣም አስፈላጊ እንደሆነ ግንዛቤ መውሰድ ያስፈልጋል። በቅርብ የሚገኘውን የጤና ተቋም መጠቀምን ሁሌም ጤና ኬላ ሊሆን ይችላል፣ ጤና ጣቢያ፣ ክሊኒክ ሊሆን ይችላል። በቅርብ የሚገኝን ጤና ተቋም የመጀመሪያ መነሻ ነጥብ ማድረግና የጤና ተቋሙ የተሻለ የቅብብሎሹን ሰንሰለትና ምን አይነት ሕክምናዎች የት ቦታ እንዳሉ ከማህበረሰቡ ይልቅ የተሻለ እውቀት ስላለው ይህንን መጠቀም ሁሌ ማህበረሰቡ ቀዳሚ ተግባር አድርጎ መውሰድ አለበት ማለት ፈልጋል።
እናመሰግናለን ዶክተር። ምናልባት በዚሁም ወደ ማጠቃለያ ሰዓታችንም እያለቀ ስለሆነ እንደ ማህበርም እንግዲህ ቀደም ሲል የሰራችሁት ጥናት አለ፣ ማህበረሰቡ ክፍተትንም አይታችኋል። ከዛ አንጻርም የጀመራችሁት ነገር አለ። ምናልባት በእናንተ በኩል የሚሰራ እንደዚሁም በአካባቢው ያሉ የወጌሻዎች ባለሙያዎችን የማሰልጠን ሌሎች ሌሎች የምትሰሯቸው ነገሮች ካሉ እንዲሁም ከሌሎች ባለድርሻ አካላት የምትፈልጓቸው ድጋፎች ወይም ሊደረጉ ይገባል የምትሏቸው ነገሮች ካሉ ማጠቃለያ ሀሳብ።
መልካም፣ እንግዲህ ለማጠቃለል አደጋ ማንኛችንም በማንኛውም ሰዓት ሊደርስብን የሚችል ለማንኛችንም እኩል ያለ ነገር መሆኑን ማወቅ ያስፈልጋል። አደጋ አቅደን ነው የሚደርስ ነገር አይደለም። ስለዚህ አደጋን ለማከም የሚያገለግሉ ማንኛውንም ነገር ማጠናከር የኛ የሁላችን ኃላፊነት ይሆናል። ለምን እኛው ነን ዞረን ዞረን የምንታከምበት። እንግዲህ አጠቃላይ እንደ ኢትዮጵያ የአጥንትና መገጣጠሚያ ሐኪሞች እንደ ሐኪምም እንደ አንድ የማህበሩ የሚመለከተው አካልም በኢትዮጵያ ውስጥ የአጥንትና መገጣጠሚያ ሕክምና የተቻለውን ሁሉ ለማድረግ አሁን ባለበት ሁኔታ ወደፊትም የተሻለ ሆኖ እንዲቀጥል ማህበረሰቡ ማገልገል እንዲችል የተለያዩ ስራዎችን እየሰራ እንገኛለን። ከነዛ ውስጥ አንዱ ጥናትና ምርምር ማድረግ ነው። ጥናትና ምርምር ካደረግን በኋላ የለየነውን ችግር ምን መፍትሄ መስጠት አለብን በማለት ያን የመፍትሄ ሀሳብም ከሚመለከታቸው አካላት ጋር በመነጋገር ማህበረሰቡን ለመጥቀም እየሰራ እንገኛለን። ከነዛ ውስጥ እንግዲህ አንዱ ይህ ቦሳድ የሚባለው ጥናት ነው። ከጥናቱ በኋላ የተለዩ stakeholder ወይ ደግሞ የሚመለከታቸው አካላት የጤና ሚኒስቴር፣ የኢትዮጵያን Public Health Association።
ምን ማለት ነው?
ቦሳድ ማለት Bone Setting Associated Disability Project ማለት ነው። በአማርኛ ለመቀየር ሰዎች የአጥንትና መገጣጠሚያ ችግር ከደረሰባቸው በኋላ የተለያዩ አማራጮችን ይጠቀማሉ። ከእሱ ጋር ተያይዘው የሚመጡ የጎንዮሽ ጉዳቶች ስላሉ እነሱን የጎንዮሽ ጉዳቶች እንዴት እንቀንሰው በሚል የታቀደ ጥናት ነው ማለት ነው። ስለዚህ የተለዩ የሚመለከታቸው stakeholder ኦች አሉ። ከእነሱ ጋር በመመካከር አብሮ በመስራት ብዙ ለውጥ ለማምጣት አቅደን እየተንቀሳቀስን ነው የምንገኘው። እንግዲህ ትልቁ ነገር ይክፋም ይልማም አንድ ሰው ህንፃ ለማሰራት ኢንጂነር ጋር ይሄዳል፣ ገንዘብ ለማውጣት ባንክ ይሄዳል እንጂ ሕክምና ቦታ አይመጣም። ለመታከም የጤና ተቋማት ሁሉ ያሉት የማህበረሰቡ ናቸው። ልክ አንድ ትምህርት ቤት ሲሰራ የማህበረሰቡ እንደሆነ ሁሉ ጤና ተቋማትም የማህበረሰቡ ናቸው። ማህበረሰቡ እንዲገለገልባቸው ችግርም ካለ እነዛን ችግሮች በማስተካከል፣ በመፍታት፣ በመነጋገር የተሻለ አድርጎ እንዲጠቀሙባቸው የተዘጋጁ ተቋማት ስለሆኑ ሁሉም ማህበረሰብ ወደ ጤና ተቋማት በመምጣት አደጋ ከደረሰባቸው በኋላ የሚያስፈልጋቸውን ሕክምና እንዲታከሙ ምክራችንን ከወዲሁ መለገስ እፈልጋለሁኝ። በመጨረሻም ጤና ተቋማት የሁላችንም ናቸው። የከሌ የሚባል ጤና ተቋማት ተመርጦ የሚታከምበት አይደለም። ሁሉም ሰው በመምጣት ወደ ጤና ተቋም እንዲታይ አስፈላጊ ነው ብዬ አምናለሁኝ። ይህ ማለት እንደው ሙሉ ለሙሉ በጣም ዘምነናል፣ አሜሪካ፣ Europe ወይ ደግሞ ሌላ ሀገር ያለውን ሕክምና እንሰጣለን ማለት አይደለም። ግን ለተለያየ የጎንዮሽ ጉዳት የሚጋለጡት በጣም መሰረታዊ የሆኑ ሕክምና በመስጠት የምንከላከላቸው ነገሮች ስለሆኑ እነሱን ከግምት ውስጥ እንድናስገባ አደራ ማለት እፈልጋለሁ።
እሺ፣ በጣም ነው የምናመሰግነው። ምናልባት ያላነሳነው ነገር ካለ እሺ፣ እናመሰግናለን። እንግዲህ በዚህ በድንገተኛ አደጋዎችና የአጥንት ሕክምና በአጠቃላይ ምን ሊመስል ይገባል፣ እንዲሁም ማህበረሰባችንስ ማወቅ ያለበት ጉዳይ ምንድን ነው የሚለውን ቀደም ሲል ዶክተር መንግስቱ ገብረ ዮሐንስ የአጥንትና መገጣጠሚያ ስፔሻሊስት ሐኪም እንዲሁም የጀርባ አከርካሪ sub specialist ናቸው። ከሀዋሳ ነው እዚህ ድረስ ዛሬ ተመልካቾችን አክብረው የተገኙት፣ እናመሰግናለን። እንዲሁም ዶክተር በቃሉ ውብሸት የአጥንትና መገጣጠሚያ ስፔሻሊስት ሐኪም ናቸው። እንዲሁም የህጻናት አጥንት ደግሞ መገጣጠሚያ sub specialist ናቸው። እሳቸውም ከባህር ዳር ነው የተገኙልን። ሁለታችሁንም ተመልካቾቻችን አክብራችሁ እዚህ ስለተገኛችሁ በድጋሚ እናመሰግናለን። ተመልካቾቻችን ጤናው በቤቶ ፕሮግራማችን ይህን ይመስል ነበረ። ሰፋ ያለ ማብራሪያም በተለይ የአጥንት ሕክምናና ሊደረጉ የሚገባቸውን ጥንቃቄዎች አስመልክቶ ወደ እናንተ ስናደርስ ቆይተናል። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።
ከደስታው ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።